ያገናኘን ሀገር ከማን ምን ትፈልጋለች የሚለው ነው።
በመንግስት መዋቅር በዓለማችን ላይ ከዚህ ሀገር ውጭ በዘር የተደራጀ መንግስት የለም።
የሚወስዱት ከቀኝ ኪስ ወደ ግራ ኪስ ነው። ይህ ማለት ከኛነት እኔነት በጣም የሰፋበት ሂደት ነው።
የኔ ብሔር የሆኑ ምሁራን ጠሩኝ። የኔ ብሔር የሆኑ ምሁራን deny ማድረግ አልችልም።
አንዳንዶች ሀገር ትቅደም ብለው መስዋዕትነት የሚከፍሉ አሉ። በሁሉም ዘርፍ በሁሉም ማንሳት እንችላለን። አንዳንዶች ደግሞ ቅድም እንዳላችሁት ብሔሬ፣ ሰፈሬ።
እዚህ ያለውስ ምንድን ነው ስንል አሁን መፈራረስ ነው ያለው። ልሂቃን እየተባለ የሚባለው።
ዲፕሎማ ሲኖር ሁሉንም አውቃለሁ ትላለህ። ዲግሪ ሲኖር የተወሰኑ ነገሮች አውቃለሁ ትላለህ። ማስተርስ ሲኖር ጥቂት ነገሮች አውቃለሁ ትላለህ። PhD holder ስትሆን ምንም አላውቅም ነው የምትለው።
ከስራቸው እየተናጉ የመጡት በዋናነት ያ ጦርነት የፈጠረው ስቃይና
አንዳንዱ እውቀቱን ይዞት ዘንድ ለማንም ሳያጋራው ያልፋል። የጋን ላይ መብራት የምንለው አይነት ነው። ለሀገርም እንደዛ ነው ብዬ ነው የማስበው።
ብሎ ማሰብ ይፈልጋል። ያው ከጦርነት ስለማናርፍ ይመስለኛል ቁጭ ብለን ማሰብ ደግሞ ያልቻልነው። ከዛ ቀጥሎ ከተማ ስንገነባም እያረፍን አይደለም።
አዲስ የመጣን ታዳጊ ምሁርን በርታ ቀጥልበት ከማለት ይልቅ እሱማ ይባላል የት ዩኒቨርሲቲ ነው፣ እሱማ ከየት ነው ያመጣው ተብሎ ይጀመራል። ማሸማቀቅ ማለት ነው።
የተሳሳተ አስተምሮት ዘዴዎች እዚህ ሀገር እየተተገበሩ ነው ያሉት።
ተመልካቾቻችን፣ አንዲት ሀገር ሀብት እንደመሆኗ መጠን በአግባቡ ካልተጠቀሙባት ልትወድም፣ ልትጠፋና ስም ብቻ ይዛ ታሪክ ሆና ልትቀር ትችላለች። ጥንቃቄ ካላደረግን ሀገር ከእጃችን ልትወጣ እንደምትችል በአጽንኦት ልንገነዘብ ይገባል። ሀገር ከማን ምን ትፈልጋለች ብለንም የተለያዩ ምሁራን ባለሙያዎች ጋብዘን ሀሳብ ልናንሸራሽር በዕለታዊ ዝግጅታችን አሊያም ደግሞ በልዩ መሰናዶቻችን ተገናኝተናል። እዚህ አጠገቤ የምትመለከቷቸው ፋሲል ጣሰው የምጣኔ ሀብት ባለሙያ፣ ሙስጠፋ ሽፋ ጠበቃና የሕግ ባለሙያ እንዲሁም ደግሞ ዮሐንስ ገብረ ጊዮርጊስ የስነ ልቦና ባለሙያና የትዳር አማካሪ ናቸው። ተመልካቾቻችን እስከ መጨረሻው ድረስ አብራችሁ እንድትሆኑ ግብዣችን ነው። እኔ መሐመድ ንጉስ አብዱ ፕሮግራሙን አዘጋጅቼ ወደ እናንተ እያቀረብኩ እስከ መጨረሻው ድረስ አብሬያችሁ ቆይታ አደርጋለሁ ማለት ነው። እንግዶቼ እኛን አክብራችሁ ቤታችንን አሻምን ብላችሁ ስለመጣችሁ በድጋሚ ከልብ አመሰግናለሁ። ያው ዛሬ ቀደም ሲል እንዳስተዋወቅኩት ሀገር ከማን ምን ትፈልጋለች የሚል ነው የምንወያየው። ማንኛውም ሀሳቦች ነው ልናንሸራሽር የምንችለው። እንግዲህ በምጣኔ ሀብቱም በሕጉም እንዲሁም ደግሞ በስነ ልቦና በተለይ ምናችን ነው የታመምነው፣ ህመማችንስ መቼን የጀመረን፣ እንዴት ስናክመው የሚለውን ወደ በኋላ የምናነሳቸው ጉዳዮች ናቸው ሊሆኑ የሚችሉት ማለት ነው። ወደ መጀመሪያው ሀሳብ እንነሳ። እንግዲህ ሀገራችን ያለችበት ሁኔታ ይታወቃል። ሀገር የምትገነባው እንዴት ነው? በቅድሚያ ለመነሻ ሀሳብ እንዲሆንን ሀገር የምትገነባው እንዴት ነው? ሀገር መውደድ፣ ሀገርን ለማስቀጠል ኢትዮጵያውያን ሀገራቸው የሚወዱበት መለኪያስ ምን ሊሆን ይችላል? ምክንያቱም አንዳንዴ ሀገሬን ወዳለሁ የሚል ዜጋ በተመሳሳይ ደግሞ ሌላ ከሰውነት የሚያስወጡን ድርጊቶችም ሲፈጸሙ ስለምንመለከት ማለት ነው። ስለዚህ ሀገር መውደድ ማለት ምን ማለት ነው? መለኪያችንስ ምንድን ነው? ዶክተር ከእርሶ ልጀምር።
ፋሲል ጣሰው ታደሰ እባላለሁኝ። ለውይይታችን በደንብ እንዲመቸን እንግዲህ አገር ስንል ኢትዮጵያ ነው። ኢትዮጵያ ደግሞ ስንል ሶስት መሰረታዊ የሆኑ የግልም የጋራም ዓለም አቀፋዊ አሰራር መሳሪያዎች እጃችን ላይ አሉ። አንደኛው ብሩ ነው። ብሩ ስንል ከዶላር አንጻር ማለታችን ነው። ሁለተኛው ይሄው አሁን የምነጋገርበት ቋንቋ ባለ ሰባት ድምፅ ሆሄያት ወይም ፊደላት ያለው ቋንቋችን ከእንግሊዝኛ አንጻር ማለት ነው። ሶስተኛው አራት መካከለኛ ተቃራኒ ወቅቶች የሚመዘገቡበት የኢትዮጵያው ቀን መቁጠሪያ ወይም ከሐምሌ 1 እስከ ሰኔ 30 የበጀት አመት ቀመራችን ከፍታ ተቃራኒ ወቅቶች ከሚመዘገቡበት ግሪጎሪያን ቀን መቁጠሪያ አንጻር ጥንት የጁሊያን የሚባለው ወይንም ከ June 1 እስከ ከ July 1 እስከ June 30 ድረስ ካለው በጀት አመታቸው አንጻር ህግ ማዕቀፍ አድርገን ብንወያይ በጣም ጥሩ ነው የሚሆነው። ለምንድን ነው ይሄ መሰረታዊ የሚሆነው? በተለይ ኢትዮጵያኖች ከመስከረም 1፣ ሮብ ዕለት መስከረም 1 2000 ዓመተ ምህረት ጀምሮ የኢትዮጵያ አፍሪካ ህዳሴ በሚል አውጀን የ1000 ዓመት የሚመጣ ትውልድ ይሄ ዛሬውን በዓል ማክበራችን አይቶ ያስታውሰናል የሚል የጥረት ተደራሽ 1000 ዓመት እንዴት እንገናኛለን ሲባል ህዳሴውን ግድቡ ጀምረን almost እያለቀ ነው። ስለዚህ አገር እንዳልከው በደንብ ካልተያዘ አደጋ ይመጣል። አዎ። ነገር ግን ለማንም ሰው ግልጽ ሊሆን የምንፈልገው ኢትዮጵያ የምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ሰፊ ሞቃትና ፈጣን ምድረ ሰማይ ኢትዮጵያ ከ194 አገራት በላይ በኤምባሲም ሆነ በአታቼ አዲስ አበባ ሰፍሮ የሚገኙት የዓለም አገራት ኢትዮጵያ የኢትዮጵያና የአፍሪካ ብቻ ሳይሆን የዓለም መሪ በመሆኗ ጭምር ነው። እና ይሄን ነገር ስናይ የሚቋረጥ ነገር የለም፣ የሚቀጥል ነው። ነገር ግን ከዚህ ሀብትና ባለቤትነት አንጻር አሁን እየተደረገ ያለው ነገር ምንድን ነው ሲባል በጣም መሰረታዊ ፈተናዎች፣ ተግዳሮቶች ይታያሉ። እንግዲህ በዋናነት ምንድን ነው የፈተናው ምንጭ ሲባል ሶስቱን አሰራር መሳሪያዎች በጋራ ባለቤት ሆኖ አለመስራት የፈተናው ምንጭ አድርጌ ነው የምወስደው። በተለይ በዚህ ውስጥ በተቋም ደረጃ ብናይ የመንግስት ሶስቱ የህግ አስፈጻሚው፣ የህግ ተርጓሚው እና የህግ አውጪው ክፍል አለ። ከህግ አስፈጻሚ ውስጥ በዋናነት የገንዘብ ሚኒስቴርና የብሔራዊ ባንክ በተለይ ገንዘቡን ማዕከል አድርገው የገበያውን እና የበጀት ተቋማቱን እንዲመሩ ስልጣንና ኃላፊነት የተሰጣቸው ናቸው። በየዘርፉም እንግዲህ ብዙ በተለይ በኢኮኖሚ፣ በማህበራዊ፣ በእምነት ዘርፉ እንደዚሁ ተቋማቶች አሉ። ተቋማቶቹ ደግሞ በእምነት ስንል በተለይ የክርስትናውና የእስልምናው እምነት ለዚህ አገር መቆም ሂደት ይህ የማይባል አስተዋጽኦ ነበረው፣ አሁንም አለው። እንዲሁ ሌላው ደግሞ በተለይ የግሉ ክፍለ ኢኮኖሚ ላይ የሚሰሩ ባለሀብቶች ዋናው የገበያው ተዋናዮች ጭምር ናቸው። ከዛም በላይ ደግሞ ከ85% በላይ ሽፋን ያለው ገበሬው የዚህ ሀገር የኢኮኖሚ መሰረትም ነው፣ ባለቤትም ነው። እንዲሁም በየሙያው ዘርፍ በተለይ የራሱ እናንተ ሚዲያው በትምህርት ተቋማቶች፣ ዩኒቨርሲቲዎች፣ high school፣ አንደኛ ደረጃ እያልን እንደዚሁ እስከ KG የመሳሰሉት ሁሉ ተቋማቶች በእነኚህ ቅድም በጠቆምኳቸው አሰራር መሳሪያዎች ላይ የጋራም የግልም እኩል የሚጠቅሙና የሚያገለግሉ እስከሆኑ ድረስ እነኚህ ነገሮች በጋራ እና በግል ስራ ላይ አለማዋል አሁን ላለንበት መከራና ፈተና እንደ ምንጭ አድርጌ መጠቆም እፈልጋለሁ።
እዚህ ጋር የሚጨምሩት ሀሳብ አለ?
በእኔ በኩል ላይ ማነሳው ያው ሀገርን መውደድ እንዴት ይገለጻል የሚለው ላይ በመጀመሪያ ወደ ብዙሃን ከመውሰድ በፊት እኔ ሀገሬን እወዳታለሁ የሚለው ነው። ከራሴ ብጀምር ሀገርን ያው እወዳታለሁ ወይም ደግሞ እንወዳታለን ስንል ያው ባህሏን፣ እሴቷንና ወጓን እንዲሁም ደግሞ መልክዓ ምድር አቀማመጧን ትልቁ ደግሞ ሕግና ስርዓቷን አክብሬ እንዲፈጸም ካደረግኩኝ ያው ለሀገር ውዴታዬ ወይም ለሀገር ግንባታ ትልቅ ሚናዬን ተወጥቻለሁ ብዬ አስባለሁ። ስለዚህ ማህበረሰባችን ዘንድም መምጣት ያለበት አንድ የእምነት መርህም ነው። ልክ እምነት ወይም ደግሞ ሰላም ስትሽ ወይም ደግሞ እምነትህን በነፃነት መግለጽ ስትፈልግ ሀገርህ መኖር አለባት አይደል? ስለዚህ ለመቀበርም ስትፈልግ ሀገርህ መኖር አለባት። ሀገርህ ከሌለች አዳጋች ነው የሚሆነው እና ስለዚህ መጀመሪያ ላይ የአንድ ሀገርን እኔ ኢትዮጵያን ወዳታለሁ ብዬ ስል ሕግና ስርዓት፣ ባህሏን፣ እሴቷን፣ ወጓን ስወድ ከኔ ማንነት ብቻ ሳይሆን ከሌሎች ማንነትም በተለይ ደግሞ ብዝሃነት ባለበት ሀገር ውስጥ ላይ የሌሎችን እኩልነትና እኩል የመጠቀም መብት ከተቀበልኩኝ የሀገር ውዴታዬ በዚህ ይገለጻል። ምክንያቱም ለውዴታዬ ግብአት ለውዴታዬ ደግሞ ውበት እነዚሁ አካላት ስለሆኑ በእኔ እይታ እነዚህን ካደረግኩ አገሬን ወዳታለሁ ብዬ እላለሁ።
መልካም። አሁን 98% አማኝ ያለባት ሀገር ናት ትባላለች ሀገራችን ኢትዮጵያና ነገር ግን ድርጊቶቻችን ደግሞ ከዛ በተቃራኒ ሆኖም እንመለከታቸዋለን። እውነት አማኞች ነን ብለን ደረታችን ነፍተን በሙሉ ልብ መናገር እንችላለን? ቢያንስ እንኳን ከስነ ልቦናው አንጻር መጀመሪያ፣ በኋላ ምንመጣበታለን። ህመማችን ምኑ ጋ ነው የጀመረው? ከዛ በኋላ ደግሞ ምንድን ነው ማስታገሻው የሚለውን ነገር እናነሳለን። እና ዮሐንስ፣ እስኪ ከዚህ ጋር ተያይዞ የምትላቸው ሀሳቦች ካሉ።
ያ እንግዲህ ምንድን ነው፣ ከሀገር ጋር በተያያዘ እኛ በስነ ልቦና ሳይንስ identity የሚባላል ወይም ማንነት የሚባለው ብዙ ነገሮች አሉ። So የመጀመሪያው ነገር ምንድን ነው? ራስን መቀበል የሚባለው ነገር፣ ለምሳሌ እኔ ዮሐንስ የሚባለውን ሰው መቀበል አለብኝ እስከ ደካማ ጎኔ፣ እስከ ጠንካራ ጎኔ ምናምን። ወደ ሀገር ሲሄድም እንደዛው ነው። ሀገሪቷ ድሃ ልትሆን ትችላለች፣ ከሌላው ሀገር በብዙ መልኩ ልታንስ ትችላለች፣ ግን ሀገሩ ናት። ስለዚህ እዚህ አካባቢ ያሉ ትርምሶች identity crisis ያመጣሉ። የማንነት ቀውስ ደግሞ በጣም አዙሪት ውስጥ ያስገባል፣ ብዙ አዙሪት ውስጥ ያስገባናል ማለት ነው። በመጀመሪያ ሰው መሆናችንን፣ ቀጥሎ የተገኘንበት ሀገር ኢትዮጵያ እንደሆነ፣ ከዛ ቀጥሎ እኛ personally እኔ እከሌ ነው የምባለው የሚለው ነገር ያስፈልጋል ማለት ነው። እና ትልቅ የማንነት ከማንነት ጋር በተያያዘ ነው የማያይዘው ሀገር የሚባለው ነገር። ማነህ ሲባል እንትና ነኝ እላለሁ ስሜን፣ ከዛ ቀጥሎ እከሌ የሚባል አባት ነው የወለደኝ እላለሁ፣ ከዛ ቀጥሎ እከሌ የሚባል ሀገር አለኝ እላለሁ ማለት ነው። So አንዳንድ ሰዎች እነኚህ ነገሮች አይቀበሉም። ራሳቸውን አልተቀበሉም መጀመሪያ፣ ቀጥሎ የመጡበትን ቤተሰብ አይቀበሉም። አንዳንድ ሰዎች አይተህ ከሆነ እናቴ አይደለችም አባቴ አይደለም ምናምን የሚያፍሩ ሰዎች አሉ፣ በቤተሰቦቻቸው የሚያፍሩ፣ ከዛ ቀጥሎ በሀገራቸው የሚያፍሩ ሰዎች አሉ ማለት ነው። So እነኚህ ሰዎች የማንነት ቀውስ ውስጥ ስለገቡ ጥላቻ አለ ማለት ነው ውስጣቸው ላይ። So ጥላቻ ካለ ጥላቻ ደግሞ ይገለጣል። ራስን መጥላት አለ፣ ቀጥሎ ቤተሰብን መጥላት አለ፣ ከዛ ሀገርን መጥላት የሚባል ነገር አለ። እኔ ያው past እንትኔም ወታደር ስለነበርኩ እሱ ይመስለኛል አገሬን እንድወድ የሚባል ነገር የፈጠረብኝ ብዬ የማስበው። ምክንያቱም እኛ ወታደር የነበርን ጊዜ already የሆነ አገር ነው የምትዋጋው ምናምን አይገባህም፣ ግን ሳይገባን ገብቶናል ማለት ነው። የሚባለው ምንድን ነው? Conscious ሳትሆን ይገባህና የሆነ ነገር ከዛ እዛው ቁጭ ትላለህ ማለት ነው። እና በደንብ ከማንነታችን ጋር ይያያዛል ብዬ አስባለሁ። እኔ ሀገር መውደድ የሚባለው ራስን ከጠላ ሀገርንም ትጠላለህ። ቀጥሎ ሰው ምንም ቢካሄድ ምንም አይመስልህም። ሰውየው ቢሞት ቢኖር ሀገሪቷ ብትዘረፍ ምንም አይመስልህም። So በመጀመሪያ እኔ ራሴን ተቀብያለሁ ወይ? ቀጥሎ የመጣሁበትን ቤተሰብ ተቀብያለሁ ወይ? ከዛ ቀጥሎ የተገኘሁት እዚህ ሀገር ነው፣ accept ማድረግ ነው። ድሃ ልትሆን ትችላለች፣ ብዙ ኋላ ቀር ነገር ሊኖር ይችላል፣ ግን ሀገርህ ነው እስከዛ ድረስ ማለት ነው። So ይሄን መቀበል ስንጀምር ከዛ በኋላ ለጎደሉት ነገሮች መስራት እንጀምራለን ማለት ነው።
ብዙዎች ምን ይላሉ? የሆነ የሚያነሷቸው ሀሳቦች አሉ። ለምሳሌ ኢትዮጵያውያን የምንታወቀው በበጎ አድራጎት ስራዎች፣ ያ ማለት ምንድን ነው? ለምሳሌ የሆነ ሰው ሲቸገር ቶሎ ብሎ ለሱ መድረስ፣ እሱን ማቋቋም፣ እሱን ማገዝ፣ መርዳት፣ በተለያዩ መንገዶችን ምሳሌዎችን ማንሳት ይቻላል። ስለዚህ ይህ አንድነታችን አሁን ተጠብቋል የሚል እምነት አላችሁ? ምክንያቱም ይህ ጥያቄ እንዳነሳ የሚያስገድደኝ ዋነኛው እኛም ያገናኘን ተመልካቾቻችን እዚህ አብረውኝ ያሉት ሶስት እንግዶች ናቸው። ግን ከ10 በላይ እንግዶች ነው የጠራ ነው። ኢትዮጵያ ውስጥ ያሉ በተለያዩ ሙያ ውስጥ ያሉ ምሁራን፣ ምክንያቱም የነሱ ምክረ ሀሳብ ለሀገራችን ጠቀሜታ አለው ብለንም ስለምናምን ነው ያገናኘን። ሀገር ከማን ምን ትፈልጋለች የሚለው ነው። ካለን ወቅታዊ ሀገራዊ ጉዳዮች ጋር ተንተርሰን ሀገራችን ምን ትፈልጋለች? ከማን ምንድን ነው የምትጠብቀው? ወደ በኋላ ማጠቃለያው ሀሳብ ላይ እናመጣለን፣ ግን በምታነሷቸው ሀሳቦች ሊነሱም ይችላሉ። ስለዚህ አንድነታችን ይሄ በጎ አድራጎቱ፣ ለሰው ቶሎ ብሎ መድረሱ፣ ማዘኑ፣ መራራቱ አለ ወይ ብላችሁ ታስባላችሁ? አሁን ላይ አንድነታችንም ተጠብቋል ብላችሁ ታስባላችሁ?
እዚህ ላይ እኔ ካለኝ የስራ ልምድና ወይም ደግሞ የዕለት ተዕለት የችሎት ሂደትም ሳይ አሁን ላይ አለ ብዬ ለማለት አልችልም። Especially ደግሞ እዚህ መሀል ከተማ ላይ አዲስ አበባ ተወልዶ እንዳደገ አንድ ግለሰብም ሆነ ስታይ ድሮ የነበሩት እሴቶቻችን ስል ብዙ ጊዜ በተለይ አሁን ላይ ብዙዎቹ አንድነትን የሚገልጹት በመመሳሰል፣ እንግሊዝኛው assimilation የሚለውን ነው። እኔ tolerance መቻቻልን ካስቀደምክ መመሳሰል አይኖርም። እኔ ወንድሜን ወይ ደግሞ እሳቸውንም መምሰል አልችልም፣ አንተንም መምሰል አልችልም። አንድ ግን መሆን ይችላሉ። በልዩነት ውስጥ ላይ አንድነት ማምጣትን ይቻላል። ልዩነታችን አንድነት ካመጣ ይህ ደግሞ ውበታችን ነው የሚሆነው ነው። አሁን ላይ ያ ነገር የለም ነው። አብዛኛው በተጠያቂ የሚሆኑ አካላት በተለይ ከሴቶች ጥቃት፣ ከህፃናት ጥቃት ወይም ደግሞ ከባድ የሚባለው ሙስና ላይ ስትመጣ በፊት የነበረን እሴቶች መናዳቸው፣ እሴት የነበሩትን ሂደቶች መጣረሳቸው፣ ይህም ማለት ግለኝነት ማመዘኑ፣ ግለሰቦች ሰዎች ላይ ጥቃትን ማድረስ፣ ግለሰቦች ከኛነት ይልቅ እኔነትን፣ አንድ ጊዜ የምታስታውሱት ከሆነ እኮ corrupt አድርጎ ወይም ሙስና አድርጎ just ሮቶ ላይ ያስቀመጠ አመራር የሆነ ወቅት ላይ ትዝታችን ነዋል። እኔ እንደ ህግ ባለሙያ ጉዳዩን ስለማውቀው ሚዲያዎች የሚያስቀምጡትም ነው። አሁን ላይ ብዙ ጊዜ ሰዎች ተያያዙ ተብሎ ሲባል የሚወስዱት ከቀኝ ኪስ ወደ ግራ ኪስ ነው። ይህ ማለት ከኛነት እኔነት በጣም የሰፋበት ሂደትም ነው። መረዳዳት ቅድም ላነሳኸው በፊት ላይ የነበሩትን እኔ አዲስ አበባ ውስጥ ላይ ሞኝ ክልል ላይ ብዙ ግንዛቤው የለኝም፣ ግን የሆነ ጎረቤት እናቶች ጋር መታየው እንበልና በርበሬ ከሆነ በርበሬ አንደኛው ቤት ላይ የሚደለስ ከዛ በኋላ የሚፈጭ ከሆነ ጎረቤቶቻችን ይቅመሱ ይባልና share ይደረግ ነበረ። ዛሬ ላይ አለ ወይ? ይህ ከዚህ ይጀምራል። ከእንደገና ዛሬ ላይ እከሌ ምን አለው ወይም እከሌት ምን አላት፣ ለእኔ መታለች ወይ ለእኔ ደርሳለች ወይ ነው። በፊት ላይ ግን መሀል ከተሞች ላይ ወይም ህብረት የነበረው ለከሌ ማን አለው ሳይሆን እንዲህ ከሌ እኮ ጉዳት ደረሰበት ብሎ ጎረቤት ተሯሩጦ እስከ ሕክምና ተቋም ነው ወስዶ፣ ጎረቤት ደግሞ ህዝም ቢመጣበት ወይም አራስ ቤት ላይ ቢሆን የመረዳዳት ቀላሎቹ ነው የማነሳው። ከባባድ ላይ ስንመጣ ደግሞ እኔ ማስታውሰው ከኛ senior የነበሩ ሰዎች ሲመረቁ ወይም ሲያገቡ የነበረው ሂደት ብሔሩ ምንድን ነው እምነቱ ምን አይደለም፣ ጎረቤታማቾች አንድ አካባቢ ላይ የነበረው። አሁን ላይ እንደ አጋጣሚ ከመሀል ከተማ ወጥቼ ወደ ዳር አካባቢ ስኖር ልክ የድሮ ወይም zoo የእንስሳት ማቆያ ውስጥ ያለ ነው የሚመስልህ። ትንቀሳቀሳለህ፣ ጥሩ ግቢ አለ፣ ጥሩ መኪና አለ፣ ትወጣለህ፣ ትገባለህ። ጎረቤት ማነህ ምንድነው አትተዋወቅም። አንተ ጋር እንኳን አንድ ነገር happen አድርጎ ያ ሰውዬ እንዳላየ ነው የሚያልፍ። የምትኖረው በጎንና ጎን አጥር ግንብ ውስጥ ነው። ሁለቱም ጋር አደገኛ አጥር አለ፣ ውሻ አለ፣ ጥበቃ ያለው አለ፣ ሂደት አለ። Then ይሄ ምንን አምጥቶብናል ማለት አንዳንድ ሰዎች አይ መሰልጠናችን ነው ምናምን ብሎ ያነሱታል። ግን እኔ አይታይም። ይህ ግለኝነት በቃ የፈጠረው ደግሞ እኔ ነኝ በላይ ቅድም ወንድሜ ሲያነሳው ነበር። ይሄ ማንነትን እኔ እንደ እስልምና ተከታይ አንድ የቁርአን አያ ላይ ምንድነው የሚያስቀምጠው? ጎሳን ነገድን የፈጠርኩላችሁ እንድትተዋወቁበትም ነው፣ ከእናንተ ውስጥ በላጫችሁ አላህን ፈሪያችሁ ነው ብሎ ያስቀምጣል። ያው የሃይማኖት ምዕመን ነኝ፣ ሰባኪው እኛ አይደለም። ግን እንደ ህግ ደግሞ ባለሙያ ስመጣ ሁሉም ሰው በህግ ፊት እኩል ነው ብሎ ያስቀምጣል። Constitution ኑ ላይም ስንመጣ ሁላችሁም እኩል ናችሁ ብለን ካለን ዛሬ አለ ወይ ነው። ልክ አንደኛው የሚያሳየው ሶስት አይነት በጣም እዚህ ጋር የተራበውን ታየዋለህ። በፊት ላይ ሰዎች ወይ መስጂድ ወይ ቤተክርስቲያን ላይ ካለቻቸው ይወስዱበት ሂደት አለ። አሁን ላይ በጣም እየጠበብን አምጥተነዋል። ይህም ማለት መረዳዳት ወይም መደጋገፍ፣ መተዛዘን የሚባለው አለመኖራቸው የትላንት ዜኖች የሚዲያ ሽፋን የፍርድ ቤት ውሎች ብናይ የ8 ዓመት ወይ 7 ዓመት ጥቃት የሚደርሰው እዝነት፣ ርህራሄ፣ መተሳሰብ፣ ፍቅር የሚባለው ነገሮች አለመኖራቸው ነው እና ትልቁ ላይ አሁን ላይ ትንሽ አደጋ ላይ ነን ብዬ ነው የማስበው በእኔ ምልከታ።
Okay፣ በጣም ጥሩ። ውይይቱ በተለይ ከግለሰብ ደረጃ ላይ መነሳቱ ጥሩ ነው እና እንዴት ነው ያለንበት ሁኔታ እንግዲህ ሲባል ቅድም ከላይ እንደጠቀስኩት ብሩ ባለቤት በማጣቱ የተነሳ ቀደም ሲል በደንብ ይረዳዱ የነበሩ ኢትዮጵያኖች ገበያቸው እያነሰ በመሄዱ መረዳዳት አልቻሉ። ከዚህም በላይ ደግሞ በተለይ በፖሊሲ ደረጃ ርካሽ ጉልበት እየተባለ ላለፈው 30 ዓመት ሲሰበክ ኖረ፣ ሲሰራበት ቆየ። ድሃም ልንውል እንችላለን የሚል ራሱ አስተሳሰብም ተገለጸ። ያ ነገር ተደምሮ ይህ ነው የማይባል ፈተና ውስጥ ገብተናል። በተለይ ባህላዊ ተቋማቶች የበለጠ ሰልጥነው ወጥ መሆን ሲገባቸው በተለይ መሀል ከተማ ላይ ያሉት እየፈራረሱ፣ ግለሰቦችን በየቦታው እየተበታተኑ አጠራቅመው ከያዙት values ላይ እንግዲህ የእድርም በለው የእቁብም በለው የመሳሰሉት የእምነት displacement እናያለን ተፈጥሯል። ይሄ ከፍተኛ ስነ ልቦና ጫና ያመጣል። እንደተባለው ይሄ አብሮነትን ራሱ ያናጋል እና በዚህ ውስጥ በተለይ ይሄ የአገር ባለቤትነት የሚባለው ቅድም ወንድማችን እንዳለው በትልቁ የአስፈጻሚ ወይም የመከላከያ ሰራዊት ውስጥ expert ነበረ። አገር ይጠብቅ ነበር። ከዛ ተነስቶ ሀገሩን ይወዳል። ይሄ እንግዲህ ምንድን ነው ሙያ division of labor የሚባለው ለአንድ ሀገር ባለቤትነት እጅግ እጅግ በጣም አስፈላጊና ጠቃሚ ነው። ከዚህ አንጻር ነው እንግዲህ የስራ አስፈጻሚው፣ የህግ አውጪው፣ የህግ ተርጓሚው የሚባለውን እንደውም independent ሆኖ የነበርኩበት የኦዲተር ተቋማት የሀገርን ሀብት የሚቆጣጠሩና ከዚህ አንጻር በተለይ ግለሰቦች ላይ አሁን እየደረሰ ያለው ጫና እና መከፋፈል በተለይ በጣም መርምሮ ላየው እግዚአብሔር ሰባት ድምፅ አለው ፊደሉ እግዚአብሔር ስትል ሀሁ ሳምንት ዕለት ሰባት ነው። እግዚአብሔር የሰው ልጅን በዘር እንዳይደራጅ የከለከለው ብሔር የሚለው ቃላት ከእግዚአብሔር ውስጥ ከሚወጡት 343 ባለ ሶስት ድምፅ ቃላት ውስጥ አንዱና ዋናው ስለሆነ እግዚአብሔር ሰውን ፈጥሯል እንደተባለው በነገድ በምን ያደርገው በገበያ ስርዓት፣ በስልጣኔ፣ በእውቀት እንዲተሳሰሩ እንጂ አንዱ አንዱን እንዲያጠቃው አይደለም። እና ከዚህ አንጻር ፍጹም የተሳሳተ አስተምህሮት ዘዴዎች እዚህ ሀገር እየተተገበሩ ነው ያሉት። አንደኛ እንግዲህ ግለሰቦች ላይ ከፍተኛ ጫና ያመጡት በእምነት ተቋማት፣ በዘመናዊ ትምህርት ተቋማት፣ በእምነት ስል በሁለቱም ቅድም በጠቀስኳቸው እምነትን imported አድርገው የማስተማር ሙከራ ያደርጋሉ። በምጣኔ ሀብት ሳይንስ ሸቀጥ ብቻ ነው import የሚደረገው፣ import export ይደረጋል። እምነት ግን አብሮን ያለ ነው። እግዚአብሔር አብሮን ያለ ነው። እግዚአብሔርን import አድርገን ማስተማር አስቸጋሪ ነው የሚሆንና በዚህ አንጻር ይሄ ነገር የአገር ባለቤትነትን ሰወረ ማለት ነው። እና ከዚህ አንጻር የአስተምህሮት ዘዴው የነቀላ ነው፣ displaced ያደርጋል። በተለይ አሁን ላለንበት ደግሞ ከፍተኛ መመሰቃቀል ይህ ነው የማይባል ምክንያቱ መቀሌ ላይ የፈነዳው የሶስተኛ ዓለም ጦርነት ቀላል ነገር አይደለም። በተለይ የሀገር ሰራዊት መከላከያው እንግዲህ ጸጥታ የሚያስከብር፣ ጸጥታ ካለ ነው የሰው ልጅ በሰላም የሚኖረው፣ የሰላም ተቋማቶች የሚቀጥሉት። እና እነሱ ከስራቸው እየተናጉ የመጡት በዋናነት ያ ጦርነት የፈጠረው ስቃይና ያ ሶስት የዓለም ጦርነት የሆነበት ምክንያት ከዛ ቀጥሎ ወደ ዩክሬን ነው የሄደው። የሁለት የዓለም ጦርነት ድሮ አዲስ አበባ ላይ ምልክቱ አለ፣ ወደ ጀርመን ነው የሄደው።
አንደኛ የዓለም ጦርነት የአድዋው ወደ ኦስትሪያ ነው የሄደው። ስለዚህ አሁን ካለንበት መመሰቃቀል ለመውጣት ራሱ በተለይ ጸሐፊዎች፣ ሚዲያዎች፣ የትምህርት ተቋማቶች አሁን የገባንበት መከራ የሶስተኛ ዓለም ጦርነት ክንውን ክስተት ነው እና ይሄንን መመለስ እንዴት ይገባናል የሚለው ወደ ኋላ ልመጣ እችላለሁ እና ዝም ብለን በቀላሉ የምናየው አይደለም። ይሄ አሁን ያለው መተራመስ ዓለም አቀፋዊ ይዘት ያለው ኢትዮጵያኖች ከአገር ባለቤትነት displaced እየሆኑ ያሉበት ነገር ሁሉ ስለሆነ በዋናነት መቀሌ ላይ የተደረገው የሶስት ዓለም ጦርነት አሁንም በኦሮሚያ ውስጥም በአማራ ውስጥ የምናየው ጦርነቶች ከዛ ጋር ያልተለያዩ ናቸው፣ የተያያዙ ናቸው እና እነኚህ ከፍተኛ የሆኑ የተግዳሮቱ ምንጭ ናቸው። ሌላው በተለይ ይህ ጥላቻ ብሎ ያነሳው አንዱ አንዱን ይጠላል፣ እንዴት ነው ምንድን ነው ምንጩ ስንል ፍጹም ፍጹም ከእውቀት መራቅ ነው። ካልሆነ በስተቀረ በእኛ በገበያ ስርዓት አንዱ የሚያመርተው ሌላኛው ግብአት ይሆናል፣ ሌላኛው የሚያመርተው ሌላኛው የፍጆታ ሸቀጡ ይሆናል እና ሰው ፍጹም ፍጹም የተሳሰረ ነው በገበያ ሕግ። ሌላው በአምሳሉ ተፈጠረ ነው የሚባለው የሰው ልጅን ያ ትልቅ ነው፣ ትልቅ ነገር ነው፣ ትልቅ እውነት ነው። ያ ነገር ደግሞ የሚጨበጠው ነው የሚታየው በእውቀት ኃይል ነው እና ሰው መተኪያ የሌለው ሀብት ነው። ሰውን ሰው በወደደው ቁጥር ወደ ራሱ የሚመጣው ጸጋና እውነት ደስታ አይሰፈርም። በጣም ትልቅ ነው እና ከዚህ አንጻር እነኚህ ጥላቻ የሚባሉ ነገሮች መጀመሪያ ራሱ ምንጫቸው በተሳሳተና ቅድም ባልኩት ይሄ የነቀላ አስተምሮት ዘዴ ለምሳሌ በመንግስት መዋቅር በዓለማችን ላይ ከዚህ ሀገር ውጪ በዘር የተደራጀ መንግስት የለም እና የላቦራቶሪ experiment ነው የተደረገው ማለት ነው። እሰማለሁ አሁን አንዳንዶች ሲያስተምሩ የባቢሎን ቋንቋ ጥንት ተደበላለቀ ይላሉ። ቋንቋ እዚህ ነው የተደበላለቀው እና ከዚህ አንጻር ይሄ ምን ፈጥሯል ሲባል የጥላቻው ስር እየሰደደ እንዲሄድ የጥላቻው መሰረት ደግሞ ራሱ በቁጥርም ያወሩታል። ከ18ኛው መቶ ዓመት በኋላ ወይንም ከአራተኛው ዓመተ ምህረት በኋላ እያሉ እግዚአብሔር እውነትና ሕልውና በቁጥር ነው የሚገለጸው። ኢትዮጵያ የዓለም መሰረት ለመሆኗ በአርኪኦሎጂ አርዲ የዳሪውን ተባለ። ማን ነው? ሉሲ የዳሪውን ነው። አርዲ የሚባል ሰው ከሰው ነው የመጣው የሚል አዲስ ግኝት አለ። በዓመተ ፍዳ ዘመን ውስጥ ከ532 ዓመታት በፊት ሮማያኖች ቅድመ ክርስቶስ የሚለውን ሳይመሰርቱ ኢትዮጵያኖች አገር ፈጥረው ዓለምን ፈጥረው መርተዋል። ዓመተ ምሕረቱ ደግሞ ሲጀምር ከአኖ ዶሚኒ አንጻር ኢትዮጵያኖች ናቸው ያሉትና ይሄ imported እየተደረገ ያለው ሀሳብ ነው የጥላቻውና አሁን ያለንበት መዘዝ ምንጩ። እና ከዚህ አንጻር እነኚህ ነገሮች በተለይ ህዝቡ አውቆ ወደ ነበረው እውነት መመለስ የግድም ስለሆነ እነኚህ ነገሮች ላይ በተደጋጋሚ መስራት አለብን ብዬ ነው የምጠቁመው።
ይሁን የምትጨምረው ነገር አለ? በተለይ ይሄ አንድነታችን ተጠብቋል ወይ? ከበጎ ስራዎች አንጻር ከምናያቸው ነባራዊ ሁኔታዎች አንጻር።
እንግዲህ አንዱ እኔ ለምን እንደዚህ ሆነን ለሚለው አንዱ ማነሳው ለውጥን የማስተናገድ ብቃታችን ማነስ ይመስለኛል። በዓለም ላይ ዓለም ያለበት ቦታ አይደለም ያለው አሁን specially ከተሜነቱ ስላለ ከተሜነት ከሚያደርግ ነገር አንዱ የከተማው ቋንቋ ገንዘብ እንዲሆን ማድረግ ነው።
የከተማ ቋንቋ አንድ ባለሙያ የከተማ ቋንቋ ገንዘብ ነው ይላል። ሌላ ቦታ ደግሞ ሰው ሊሆን ይችላል። ከተሜነት ብዙ ነገሮችን በገንዘብ ነው የምታገኘው። ለምሳሌ ክፍለ ሀገር ስትሄድ ጥቂት ነገሮችን ብቻ ነው ገንዘብ የሚያስፈልግ። ብዙ የክፍለ ሀገር ሰው ከብት አለው፣ ምን አለው ምን አለው፣ ገንዘብ እስኪ ስጠኝ 10 ብር ብትለው የለኝም ነው የሚልህ። እንትኑን ነው የሚጠቀመው እንዳለ ማለት ነው። እና ይሄ ከተሜነቱ አንዱ ያመጣብን እንትን ምንድነው? ግለኝነቱን ያመጣዋል። እሱ ጋር ጥሩ ይሄ change manage የሚያደርጉ ሰዎች የሉንም ማለት ነው። Change management by the way ከኮቪድ በኋላ የመጣ term ነው ራሱ እኛ ሀገር ለውጥንም ማስተናገድ። አሁን ከመንግስት ጋር በተያያዘ የለውጡ መንግስት ምናምን ይባላል አይደለ? ልክ እንደሱ በስነ ልቦና ውስጥ crisis counseling፣ change counseling ምናምን የሚባሉ አሉ። ለምሳሌ አንድ ሰው single ነበር፣ አላገባም ነበረ። ወደ ጋብቻ ሲገባ የሚጠበው ነገሮች አሉ። በፊት እንደፈለገው ይሄዳል፣ ከፈለገው ቦሌ፣ ከፈለገው የፈለገው ቦታ ይሄዳል። ከዛ ሚስቱ ስትመጣ አብሮ ነው የሚሄደው። በቃ ካገባው በኋላ እስር ቤት ገባው ይላል ሰውየው። ለምንድን ነው የሚለው? ሁለቱ ተስማምተው ነው የሚሄዱት አሁን ማለት ነው። ስለዚህ በእያንዳንዱ ለውጥ ውስጥ ስንሄድ እሱን ለውጥ እንደ ምንድን ነው የሚባለው ድልድይ የሚሰራ ሰው ያስፈልግ ነበር እዚህ ሀገር ማለት ነው። እንዴት አድርገን ነው በጣም ከባሰበት social capital ወደ እንትን ወደ economy capital የምንመጣው የሚለው አልተሰራም እሱ ጋር ማለት ነው። በፊት ሰው ምንድን ምን ሀብት አለ ሲባል የኢትዮጵያ ሕዝብ ነው ሀብቴ ይላል። እውነቱን እኮ ነው። የኢትዮጵያ ሕዝብ ነው ሀብቱ። በቃ የሆነ ችግር ሲደርስበት ይመጡና የሆነ ነገር ያደርጉታል። አሁን ምን ሀብት አለ ሲባል ባንኩ ነው ትዝ የሚለው፣ አካውንቴ ውስጥ ስንት አለ ነው። ይሄ ዓለም ያመጣው ነው። እኛ ኢትዮጵያኖች ብቻ አይደለንም። So ይሄንን ማከም በጣም ከባሰበት ይሄ ለሰዎች ከመሞት በመጠኑ ወደ መሞት አይደል? አንዳንድ ሰዎች አይታችሁ ከሆነ በቃ ለድሃ ድሃ ባዩ ቁጥር መስጠት ነው መስጠት ነው መስጠት ነው። ከዛ ምን የሚባል መጣ? Deposit አድርግ፣ ባንክ account ውስጥ ቆጥብ ምናምን የሚባል ሳይንስ መጣ ማለት ነው። ድሮ እኮ ቆጥብ የሚባል ሳይንስ የለም። ቆጥብ ንግድ ባንክ የመጀመሪያ ማስታወቂያው ምናምን ብትሰማ ቆጥብ ምናምን አይደለም የሚለው፣ ሌባ እንዳይሰርቀኝ በንግድ ባንክ አስቀምጫለሁ ነው ማስታወቂያው። ከሌባ ጋር በተያያዘ ነው እንጂ እንደዚህ አባክኜ ድሃ ሆናለሁ የሚል አመለካከት አልነበረም ማለት ነው። So ከነበርንበት social capital፣ ይሄ ማህበራዊ ሀብት ከሚባለው ወደሚቆጠር ሀብት የመጣንበትን መንገድ ቀስ ብለን መስራት ነበረብን። እሱ ቅድም እንዳሉት እሳቸው ተጮኸበት ገንዘብ ድሃ ናችሁ ድሃ ናችሁ ድሃ ናችሁ ስንባል በቃ ድሃ ነኝ ብለን አመንን። የሚገርምህ ሀብታም የምትለው ሰው ራሱ የድህነት trauma አለበት። አንዳንዱ ድሃ ሆኖ ነው የመጣው፣ ሌላው ደግሞ እየሰማ እየሰማ ትታመማለህ። By the way በቃ ድሃ ናችሁ ምናምን ስንባል ሰማን። ከዛ ያለው ሰው ራሱን እንደ ድሃ ነው የሚቆጥረው። ሀብታም እኮ ነው፣ መኪናው ሲያምር ምናምን ልትል ትችላለህ። እሱ ግን በእግሩ እየሄደ ነው የሚመስለው። ለምን? Mind ውስጥ ምን አለ? የድህነት trauma አለ። So እሱን በደንብ አድርገን አፍታተን መስራት ይፈልጋል ማለት ነው። Really ያለኝ ምንድን ነው? ለምሳሌ ሰዎች ኢትዮጵያዊ ነው፣ በቃ ኢትዮጵያዊ ነኝ። አንድ ጊዜ አንድ ከተማ ሄደን አንድ ሀገር ዶላር አንሰጠውም የሚያስተናግደን ሰው "I think your country is poor" ምናምን አለኝ። በለው ለማስረዳት እቃህን አስቀምጠህ ና አልኩት። ይሄን አውሮፕላን ታውቀዋለህ ምናምን አልኩት። አዎ፣ big አውሮፕላን፣ this the best airplane in Ethiopia, in the world ምናምን አለኝ። This is ours። ረጅሙን ወንዝ ታውቀዋለህ? የኛ ነው። ከዛ ቀጥሎ ቅኝ ያልተገዛ ሀገር ታውቃለህ? የኛ ነው። ይሄ አለን አልኩት። ሌላ ደግሞ የለንም። So በሙሉ ሲነገረን ቅድም እንዳሉት እሳቸው ሲሰበከን ባዶ እንደሆነ እንቆጠርን። ከዛ ስትደነግጥ ታውቃለህ፣ ምን እንዳነሳ አታውቅም። ሰው ልታነሳ ትችላለህ፣ የሆነ ነገር ልታነሳ ትችላለህ፣ የሆነ ነገር ልታነሳ ትችላለህ። ይሄ እንትን ውስጥ ገብተናል፣ ድብልቅልቅ ነገር ውስጥ። So ያለኝ ምንድን ነው? ቁጭ መጀመሪያ really ገንዘብ ብቻ ነው ወይ ደግሞ ህይወት ማለት? እንዴ ገንዘብ ኖሮ እኮ አብረህ ሻይ የምጠጣው ሰው እኮ ታጣለህ። Dead ነህ በቃ ሮቦት ነው የምትሆነው። So ይሄ ቀስ ብሎ ማሰብ ይፈልጋል። ያው ከጦርነት ስለማናርፍ ይመስለኛል ቁጭ ብለን ማሰብ ደግሞ ያልቻልነው። ከዛ ቀጥሎ ከተማ ስንገነባም እያረፍን አይደለም። አንድ አረፍ እያልን አንዱን ሰፈር ከሰራም በኋላ ደግሞ አረፍ ብለን ትንሽ walk አድርገን ከዛ ቀጥሎ ደግሞ ምናምን ቢሆን በአንዴ ሁሉን ነገር እንትና ላይ ለመድረስ መምጣት crisis ኡን ያባብሰዋል። Change manage መደረግ አለበት። አንድ ለውጥ ሲፈለግ ዛሬ ከዚህ ጋር ተነስቼ በቃ ላይ ደርሳለሁ ምናምን ከሆነ ችግር ውስጥ ነው የምንገባው ማለት ነው። በሂደት ለውጥ ማምጣት። So የሰው ልጅም እንደዛ እያለ ነው የመጣው አይደለ? ህፃን ልጅ ስናሳድግ እንግዲህ በ developmental psychology የሚለው ምንድን ነው? መጀመሪያ ልጁ እናቱ ታዝለዋለች፣ አባቱ ያቅፈዋል ምናምን አለቀ። ከዛ እጁን ይዞ መሄድ ያስተምረዋል፣ ወፌ ቆመች ምናምን እያለ ያስተምረዋል ማለት ነው። ከዛ ይለቀዋል፣ ሲንገደገድ ሄዶ ይዟል እያለ ነው። ይሄ እንግዲህ የሚሮጥ ሯጭ 100 ሜትር ላጥ ብሎ የሚገባ ሰው የተፈጠረው።
አንዴ ህፃን ልጅን ከእናቱ ሆድ እንደወጣ የ100 ሜትር ሪከርድ ሰባሪ ማድረግ አይቻልም። So ልክ በዚህ ውስጥ ያለውን በለውጥ ውስጥም እንደዛ ማድረግ መቻል አለብን። እኛ ሀገር ትንሽ የቸኮልን ይመስለኛል። ይሄ የመቸኮል ምናምን፣ ከዛ ሰው ይሄኛውን ችግር ፈቶ ሳይጨርስ ሌላ ችግር ይመጣበታል። ይሄን ፈቶ ሳይጨርስ ሌላ ችግር፣ ልክ እንደሚባለው ማለት ነው። ሰውየው ካገባ በኋላ ትንሽ ቆይቶ ነው መውለድ ያለበት። ባልና ሚስት ከተግባቡ በኋላ ቀጥሎ ታረግዝና ትወልዳለች። ተግባብተዋል፣ ከልጁ ጋርም ይግባባሉ። አሁን እኛ መደራረብ ይበዛብናል በቃና ይሄ አንዱ ክፍተት የሚመስለኝ እሱ ነው።
መልካም ተመልካቾቻችን፣ እየተከታተላችሁት የምትገኙት በአሻም ቴሌቪዥን ሀገር ከማን ምን ትፈልጋለች ልዩ ዝግጅታችን ነው። ቆንጆ ቆይታ እያደረግን ያለ ነው። እንግዶቼ ከልብ አመሰግናለሁ። እንግዲህ ወደ ዋናው ነጥባችን እየመጣን ነው፣ እየተንደረደርን ነው። ሌላው የሚነሳ አንድ የሰላ ትችት አለ። በተለይ ልሂቃኑ በተለያዩ ዘርፈ ብዙ ሙያ ውስጥ ያሉ ልሂቃኖች ይሄ የመናናቅ፣ የመገፋፋት፣ ሀሳብን በተዘዋዋሪ ወይም ደግሞ share አለማድረግ፣ ቁጭ ብሎ አለመነጋገር፣ አንዱን አንዱን ጠልፎ መጣል እየተባለ በአንድም በሁለትም የሰላ ትችቶች ነው የሚቀርቡባቸዋል። በተለይ የሆነ ክልል የሆነ ክልል ልሂቃን ተብሎ አማራ ክልል ልሂቃን፣ ትግራይ ክልል፣ ኦሮሚያ ክልል፣ ሌሎችም እየተባለ ይነሳል። የነዚህ ልሂቃን መቃቃር ወይም ደግሞ ቁጭ ብሎ ነገሮችን አመቻችቶ፣ ይሄ ፕሮግራማችን የመጀመሪያው አይደለም። ሌሎች ሚዲያዎችም የተለያዩ እንግዶችም እየጋበዙ ለሀገር ምን ሀሳብ እናዋጣ፣ በተለይ ሀገራዊ ምክክር ኮሚሽን ተቋቁሟል። ስራዎችም እየሰራ እያየን ነው። ዋናውም መነሻ ሀሳቡ ሰዎች በነጻነት ቁጭ ብለው ተነጋግረው ወደ ትልቅ መፍትሄ ሀገር ለማዳን ነው እየተደረገ ያለው ጥረት። በእኛ ፕሮግራም ብቻ ሀገርን ልናድን እንደማንችል እናውቀዋለን። ግን የተወሰነ ነገር ምንድን ነው የሚባለው ይሄ አበርክቶ ለመስጠት ያክል ነው። ምክንያቱም የሚመለከታቸው ይሄ ፕሮግራም እየተከታተለ የሚገኝ የመንግስት አካል፣ የሚመለከታቸው የሀገር ሽማግሌዎች፣ ኢትዮጵያውያን በሙሉ ምክረ ሀሳቦች ይወስዱበታል። ችግራችን ምኑ ጋ ነው ብለን መርምረን እንድናይ ወደ ውስጣችን አይተን መፍትሄዎች እንድናስቀምጥ ስለሚረዳን ነው። ስለዚህ ከዚህ ውስጥ ደግሞ ልሂቃኖች ትልቅ ሚና እንዳላቸው ይነገራል። የልሂቃኑ መገፋፋትና ዝምታን መምረጥ፣ በተለይ አንዳንዶች ዝምታ የሚመርጡበት ሁኔታ አለ። የሆነ አጀንዳ ሲመጣ በዛ ጉዳይ ተው ማይልም ብዙ ልሂቃኖች እንዳሉ ይታወቃል። ዝምታን መምረጣቸው መገፋፋታቸው እውነት ሀገሪቱ ለከፋ ችግር ያጋልጣል ብላችሁ ታስባላችሁ? አሁን ካለችበት ሁኔታ በዚህ በኩል መልካም ነገሮች ተሰርተዋል ይባላል፣ በዚህ በኩል ደግሞ የሚታዩ ነገሮች አሉ። የልሂቃኑ መገፋፋት፣ ዝምታ መምረጥ፣ ቁጭ ብሎ አለመነጋገር አሁንም ሀገራችን ኢትዮጵያ ለከፋ ችግር ያጋልጣታል ወይ ብላችሁ ታስባላችሁ?
ጥሩ ሀሳብ ነው። በእኔ በኩል ላይ የአዋቂዎች ዝምታ ብዙ ነገሮችን ያጠፋል። በተለይ ልሂቁ ላይ መጀመሪያ ላይ መታሰብ ያለበት አንድ ወቅት ላይ አስታውሳለሁ፣ የምሁራን ሚና ለሀገር ግንባታ የሚል አንድ መድረክ ላይ የመጀመሪያ የሚታየው ማን ያለው ነው። ለምሳሌ ዮሐንስ ወጣት ነው። እሳቸው እንደዚህ ሂደት በጣም ደግሞ አሉ። 1960 ምናምን የነበሩ ምሁራኖች ወይ 70 ላይ የመጣውን 80 ላይ ወይ 2000 ላይ የመጣውን በንቀት አይን ካየኸው ለውጥ አይመጣም ነው። ምክንያቱም እድሜ አለ፣ ትምህርት አለ፣ እዚህ ጋር ደግሞ ወቅቱ አለ፣ እድሜ ያለው ሁለቱ ግን ቢከባበሩ ሁለቱ ግን ቢዋሃዱ ለምንፈልጋት ሀገረ መንግስት ግንባታ ላይ ለውጥን ያመጣል ነው። እኔ እያስተዋልኩኝ ያለሁት የመጀመሪያው መናናቅ አለ። ምሁሩ ወይ ደግሞ አዲስ የመጣን ታዳጊ ምሁርን በርታ ቀጥልበት ከማለት ይልቅ እሱማ ይባላል የት ዩኒቨርሲቲ ነው እሱማ ከየት ነው ያመጣው ተብሎ ይጀመራል፣ ማሸማቀቅ ማለት ነው። ያ ደግሞ እንደ ሀገር ወይም እንደ ግልም ፈቀቅ አያደርገንም ነው። ሰውየው የተቀመጠለት ምሁሩ የተቀመጠለት የምድር ቆይታ አለ። ሲያልፍ ግን እውቀት እኳ አናጋራም። በጣም ስስታም ከመሆናችን በጣም ስግብግብ ከመሆናችን አዲስ ለመጣው እንዲህ ብታደርግ እኔ ያለሁበት ጋር ትደርሳለህ ነው። ድንገት እኔ የህግ ባለሙያ ቢሆንም ፖለቲካ ላይ ያሉ ሰዎች አንዳንዴ ጣት ሲከሰር የ1960ዎቹ ይባላል። አዲስ ምሁር ቢመጣ political science ላይ አበረታቶ እደግ ከማለት ከባህል ከእሴት አንጻር እደግ ከማለት የመጀመሪያ እሱ ማቀጨጭ ነው የሚደረገው። እንዲህ አይነት አስተሳሰብ እንዲህ አይነት ምልከታዎች የትም አያደርሱንም ነው። ምክንያቱም ነገ እኔ ሳልፍ የዛሬው ታዳጊ ነው ሀገሪቱን ሊረከባት የሚችል ነው። እኔ ላይ ያለውን ይዤው ነው ማልፈው፣ ግን ለእኔ ለሱ ባካፍለው ግን ነገ ደግሞ እሱም ለተተኪው ያካፍላል። እና የመጀመሪያው በተለይ ምሁሩ ክፍል መናናቅን እንደገና ደግሞ ለአቻ ወይም ለታናሽም ታላቁየው ደግሞ መንቀፍ የሚያደርግ አለ። ለምሳሌ አሁን ያለንበት ወቅትና ድሮ ሕፃን እኛ ሆነን እኮ ቴፕን እንኳን በአቅሙ ብታይ ክር ከተ ነው። ዛሬ እኔ ልጅ የቴፕ ካሴት ብከት ምን እያደረግክ ነው ወይ ምን አስበህ ሊል ይችላል። አሁን ላይ ያለነው ይህን አሻምን ለመከታተል ዲሽ መስቀል እንኳን የቀነስ ያለበት ሂደትም ነው አይደለ? እነ ዩቲዩብ አሉ፣ ዘመናዊ እንትኖች ባሉበት ሂደት ግን ሁለቱም ብንቀመራቸው፣ ሁለቱም ብናዋህድ አንድ ዳቦ ሶፈርስ የሚያስቀምጣት ምርጥ ንግግር አለች። ምንድነው? ብንለያይ እንወድቃለን ብሎ ያስቀምጣት አለ። አንድ ብንሆን ግን እንቆማለን ነው። የግድ መለያየት ሲባል ብዙ ምሁሩ የሚያስበው ለ politicians ወይ ደግሞ ለሀገር የስልጣን ላይ ላሉት አካላት በምሁራንም መካከል ላይም ነው። ምክንያቱም የበይ ተመልካች ስትሆን አዋቂዎች ተቀምጠው አላዋቂዎች ያጠፋሉ። እኔ እንደ ግል ምልከታዬ ዳር ተመልካች ከመሆን ቀርበህ ወይም ደግሞ መሀል፣ አረብኛው ላይ ወሰጥ ይለዋል፣ መሀል ላይ ሆነ እንኳን ማስታረቅ ይቻላል። የግድ ፖለቲከኛ ወይም ደግሞ የሚገዛው ፓርቲ ላይ ወይም የሚያስተዳድረው አካል ላይ መግባት አይጠበቅም። ልክ በአቶ ፋሲል በኩል ላይ ልምዳቸውን የሚጽፉ ከሆነ፣ የሚያጋሩ ከሆነ እኔ እያነበብኩኝ እኔ ሞላዋለሁ ለእኔ እውቀትም። ልክ ወንድሜ ዮናስም ልክ እንደዚህ ሲያደርግ በተመሳሳይ ሂደት ያንን share መደረግ፣ አንዳንዱ እውቀቱን ይዞት ዘንድ ለማንም ሳያጋራው ያልፋል። የጋን ላይ መብራት የምንለው አይነት ነው። ለሀገርም እንደዛ ነው ብዬ ነው የማስበው። አይስሙን፣ አያዳምጡን፣ ግን ካመለከትን ነገ ከነገ ወዲያ ላይ የሆነ ትውልድ ደግሞ አንብቦት ሀገሪቱን ቅድም አሁን ምርት ሲነሳልን ነበር። ይሄ ብር ነው እንግዲህ፣ ብር አሁን ላምጪ ይከፈላል የምትል አለችው እንደ ህግ ባለሙያ፣ እንደ ኢኮኖሚ ደግሞ የራሷን የቻለ ትርጉም፣ እንደ ማህበረሰባዊ ባለሙያም ስታየው ያንን ያስቀምጥልናል። ልክ ይህንን ስንወስድ ምሁርም ያንን ማሰብ አለበትም ነው። ሀገረ መንግስት ወይም ልክ ቅድም ምርጥ ካነሳው በተለይ national dialogue ኡ ላይ የሀገራዊ ግንበንትን ምክክር ኮሚሽን ላይ በነበረው አጋጣሚ ተሳታፊም ነበርኩኝ። ትልቁ እኔ ድክመት የምሁራኑን የነበረውን መድረኩ ላይ ነገ ለምንፈልጋት ትላንት የነበረንን የተሳሳተ ትርክት ለመቀየር የነገውን ደግሞ ለመፍጠር የታሪክ ምሁሩ፣ ፖለቲከኛው የህግ ሂደቱ ላይ ካልተወያየና ምንፈልጋት በእኩልነት ላይ የተመሰረተ ሀገር እናምጣ ወይም በእኩልነት ተጠቃሚነትን የፈጠረ ኢኮኖሚ እናምጣ ወይም ደግሞ እኩልነት ላይ የተመሰረተ የህግ የበላይነትን እናስፍን ካልን ግን በምሁራኑ መካከል መጀመሪያ ህግ አውጪው ጋር መሄድ አይጠበቅብም ወይ ደግሞ ተፎካካሪ ፓርቲዎች ጋር መሄድ አይጠበቅም ነው። እኔ ምን አበርክቻለሁ ነው። ስለዚህ ይሄ ነገር መታረም መስተካከል አለበት የሚል ያው የኔ አስተያየትም ነው።
Okay፣ በጣም ጥሩ መሰረታዊ ጥያቄ ነው። በየክልሉ ወይም በየጎጡ ሆኗል አስተሳሰብ ይሄ ነገር። እውቀት ሁለንተናዊ ነው፣ universal ነው። በአብዛኛው በቁጥር ነው የምንገልጸው። ቅድም ሶስቱ መሳሪያዎች ስል ዓለም አቀፍነትን ነው የሚገልጹት እና ባለቤት ያጡት ብራችን፣ ቋንቋችንና መዝገቡ ባለቤት ያጣው ምንድን ነው አንዱ ሚስጥር ሲባል ይሄ የጎጡ ጉዳይ ነው። የከሌ ልሂቃን እንግዲህ ሊቃውንት ልቀት ማለት ነው፣ እውቀት ነው እና ሁለንተናዊ ነው እንጂ በየክልል ወይም በየጎራ የምታደርገው ከሆነ ያ ሁለንተናዊ አያመጣም ሁለንተናዊነትን። እና እንደውም አርስቶትል የሰውን አስተሳሰብ ወይም አእምሮ በሶስት ከፈለ ይባላል። Big mind፣ average mind፣ little mind። ትልቅ አእምሮ፣ መካከለኛና ትንሽ። ትልቅ ሀሳብ ትልልቅ ሀሳቦች ላይ ውይይት ያደርግና እነኛን ሀሳቦች አሰራር መሳሪያ ይፈጥርና እንደተባለው በሕግ ያሳውጅና ወደ አፈጻጸም ያመጣቸዋል። እንግዲህ እንደ ሳይንቲስት እንደዚህ የመሳሰሉት። መካከለኛ አእምሮ ክስተት ላይ ነው። Events history ን ሳያዛቡ በደንብ ይገልጻል። Little mind ይለዋል። ትንሽ አእምሮ discuss people ይላል። ስለ ሰው ያወራል ማለት ነው። እና አሁን የምናየው ምንድን ነው? በተለይ ሉዓላዊ አገር ሲባል ሀገሮች ቅኝ ያልተገዛች ኢትዮጵያ፣ okay። ነገር ግን ቅኝ የተገዙ ሀገሮች እኮ ከአፍጋኒስታን ብንጀምር ሊቢያ፣ የመን፣ ሱዳን ፈራርሰዋል፣ አፍርሰዋቸዋል። ምንድን ነው ቢባል ምን አገባችሁ እኛ ነን የሰራናቸው ሊሉ ይችላሉ ፈረንጆች። እዚህ ያለውስ ምንድን ነው ስንል አሁን መፈራረስ ነው ያለው። ልሂቃን እየተባለ የሚባለው ወይንም the smallest box of humanity is called ethnicity። የሰው ልጅ መላወስ የማይችልበት እጅግ ትንሹ ሳጥን ምንድን ነው ቢባል ዘረኝነት እና እከሌ ልሂቃን ልሂቃን የሚባለው ዘር ላይ ነው ያተኮረው። እሱ ደግሞ ፍርሃትን ይፈጥርና የምናየው ጦርነቶች ምናምን ነው የሚያነሳሳው እና ከዛ አንጻር መለወጥ አለባቸው። እንደተባለው ብዙ ለውጦች ተሰርተዋል፣ ሪፎርሞች። በተለይ ይሄ globalization ትልልቅ ሪፎርሞች ነው ያከናወንነው ከ World Bank እና IMF እየተተረጎሙ በተለይ በበጀት ተቋማት ውስጥ እና በዛ ውስጥ ነው ያደጉት አሁን በየጎጡ ያሉ እና እሱን ነገር revise እያደረጉ ቅድም ካልኩ ይሄ ከህዳሴ ጋር በማያያዝ ትንሽ ዘመን ነው የምንኖረው። ነገር ግን ያፈራነው ሀብት ቤተሰብ ከትውልድ ወደ ትውልድ መተላለፍ አለበት። በምንድን ነው ቢባል በንብረት ባለቤትነት፣ በህገ ስርዓት፣ በሳይንስ ዘዴ፣ በህግ የበላይነት እና ከዛ ከዛ አንጻር ላይ ነው እያተኮሩ መወያየት የሚያስፈልገውና በተለይ እኛ የጀመርነው ይሄ የኢትዮጵያ አፍሪካ ህዳሴ የሚባል ነገር ራሱ ከጊዜው ጋር የተያያዘ ስለሆነ ሁልጊዜ የዓለም የእድገት መስመር ለምሳሌ ባቢሎን ጀመረው፣ ወደ ግሪክ ሄደ፣ እዚህ እኛ ጋር መጣ፣ ወደ ሮም ሄደ፣ ወደ ቻይና፣ አሜሪካ፣ ጃፓን፣ እንደገና ወደ አፍሪካ ኢትዮጵያ አፍሪካ ህዳሴ ሲጀመር መጣ። ሌሎቹ እየተዳከሙ ይሄዳሉ እና ይሄ የጀመርነው ስራ የእኛ ብቻ ሳይሆን እንደገና ዓለምን ፈጥረን የምንቀጥልበት ስለሆነ ይሄ በየጎጡ ራሱ ልሂቃን ለሚለው የሊቃውንት ትርጉም ነው ሊቅ ውስጥ ያለው እና ትርጉሙ ሁሉ መጠበቅ ስላለበት ከዛች ከትንሿ ሳጥን ውስጥ በመውጣት ኢትዮጵያ የሚለውን picture ይሄ ወደብ ከልክለውን አሁን እያሰቃዩን ባሉበት ሳይሆን የምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ሰፊ ሞቃትና ፈጣን ምድረ ሰማይ ኢትዮጵያን ከጠባብ ቀዝቃዛና ቀርፋፋ ምድረ ሰማይ አንጻር የ85ቱም ብሔር ብሔረሰብ ከፍተኛ ኃላፊነት ተጥሎብናል መሆኑ ታውጇል እና ውይይታቸውን በዚህ መስመር ውስጥ እያስገቡ በየቋንቋቸው ቅድም ባልኩ ፊደሎች እያስገቡ እየመረመሩ የሂደታቸውን መለወጥ አለባቸው። የለውጥ አመራር የሚባለውም ቆንጆ ጽንሰ ሀሳብ ነው። ትልልቅ ሀሳብ መሪ ያስፈልገዋል። ምክንያቱም የሀሳብ ጥልቀትና ስፋት አሰራር መሳሪያ ወጥቶለት ወደ ተግባር እስካልሄደ ድረስ ሰፋ ስለሚልና ስለሚከብድ ጭምርና ከዛ አንጻር መለወጥ አለባቸው። አስተሳሰቡን ኢትዮጵያ ከጀመረችው የኢትዮጵያ አፍሪካ ህዳሴ አንጻርና የአፍሪካ አመራርነት ቀጥሎ የዓለም አቀፍ አመራርነት ሁለንተናዊ እይታ መምጣት አለባቸው ብዬ ነው የምጠቁመው።
መልካም ዮኒ፣ ብዙ ጊዜ ከስነ ልቦና አንጻር ወጣቶች ወይም ደግሞ ባለትዳሮች ናቸው ብዙ ጊዜ ስህተት አለባቸው ተብሎ የሚነገረውና ልሂቃኖች ቅድም ያነሳውላቸው ጥያቄ አለ። ልሂቃኖች ስህተት አይሰሩም ወይ? ወይም ደግሞ ህመም አይሰማቸውም ወይ? ወይም ደግሞ የሆነ የሚስቱት ነገር የለም ወይ? ብዙ ጊዜ በተለይ በሚዲያ የምናያቸው ትላልቅ ሰዎች የማናቃቸው በአካል በህይወት ያሉ የማይመስለው ደጋግ ኢትዮጵያውያን አሉ። ለምሳሌ በፊልሙ ዓለም ስንመጣ የሆነ የፊልም actor በአካል ሲያገኙት በገጠር አካባቢ የሚኖሩ ሰዎች ሲያዩት እንደ መልአክ የሚያዩት ወይም የሚቆጥሩትም ሰዎችም ስለሚያጋጥሙኝ ነው ከአንድም ሁለት ሶስቴና ልሂቃኖች ደግሞ አይሳሳቱም፣ እነሱ የሚናገሩት ነገር ልክ ነው የሆነ ነገር ሲያደርጉ፣ ምክንያቱም እነሱ የሚከተሏቸው የራሳቸው ደግሞ ተከታዮች ምናምን አሏቸውና ልሂቃኖች አይታመሙም። አይታመሙም ስል በሀሳብ ደረጃ ሀሳብ የማፍለቅ ወይም ደግሞ ቁጭ ብሎ የመነጋገር ሰው ናቸው። በትዳር ውስጥ የሚገጥማቸው ተግዳሮት ይኖራል፣ ጥሩ ነገር፣ መጥፎ ነገር፣ በስራ ዓለም፣ በንባብ፣ በማንኛውም ብቻ ልሂቅ ብለናቸዋል፣ ምሁር ብለናቸዋል፣ ከማህበረሰቡ የተሻሉ ናቸው ብለን አስቀምጠናቸዋል። ምክንያቱም በምጣኔ ሀብት ሙያ ውስጥ ትንታኔ ስንፈልግ የምናናግረው በዘርፉ ያለ ባለሙያ ነው። ፖለቲካውን በተመሳሳይ ስንፈልግ ማለት ነው። ስለዚህ እነሱ ከህብረተሰቡ አንድ ደረጃ ከፍ ብለዋል ተብሎ ስለሚታሰብ እነሱ ሳያማቸውም ወይ? አያማቸውም ስል ይሄ ስነ ልቦና አሁን ላንተ የሚታይ ነገር ምንድን ነው? ልሂቃኑ ቁጭ ብሎ አለመነጋገሩ፣ እንደዚህ ነገር መፈጠሩ ምን የትኛው ጎናቸው ተነክቷል ብለህ ነው የምታስበው ከስነ ልቦና አንጻር?
እንግዲህ ምንድን ነው፣ እኔ አሁን 12 ዓመት ሊሆነኝ ነው therapy መስራት ከጀመርኩ እና ከ psychotherapy ውጪ፣ አእምሮ ላይ ከሚያተኩረው ውጪ ሌላ counseling ኦች ይሰራለሁ። Marriage አንዱ ነው። ወደ አራት አሉ ሌላ ማማክራቸው እንትኖች ማለት ነው። እና ምንድን ነው፣ መሪ ስትሆን እንዲሁም ትታመማለህ ከሌላው ይልቅ። ምክንያቱም ለምሳሌ የሆኑ ሰዎችን እየመራህ ስትሄድ አዲስ መንገድ ነው ለአንተ። ሰዎቹ አንተ በእግር ከረገጥከው በኋላ ነው የሚረግጡት፣ አንተ ነው የምትጋፈጠው ማለት ነው። እኛ ሀገር ምንድን ነው፣ መሪ ሲሆን በትምህርት ሊሆን ይችላል። By the way አገርን ለመቀየር ትምህርት ብቻ አይደለም። ወደ ሰባት higher ቦታዎች፣ የ influence ቦታዎች አሉ ይባላል። አንደኛው education ነው፣ ሁለተኛው family ነው፣ ሶስተኛው ሚዲያ ነው፣ አራተኛው art and entertainment ነው፣ የመዝናኛ የምንላቸው ፊልሙ ምናምን፣ አራተኛው፣ አምስተኛው ቢዝነስ ነው፣ ስድስተኛው ሃይማኖት ነው፣ ሰባተኛው government ወይም politics ነው። እዚህ ጋር ያሉ ሰዎች ሁሉ መሪዎች ናቸው። አሁን ኢትዮጵያ ውስጥ መምጣት ያለበት አንዱ ትንሽ የተማሩ ሰዎችን እንደ አንድ ነገር ነው መቁጠር ያለብን። ሁሉም አይደሉም፣ አንድ ናቸው። አንድ ሰባተኛ ናቸው ማለት የተማሩ ሰዎች። የሚዲያ ሰዎች አሉ። እኛ ሶስት ሰዎችን የሚያበላሻቸው ሶስት ነገር ነው ይባላል በደንብ manage ካልተደረገ። አንዱ which is 3G ይሉታል ብዙ ጊዜ፣ gold, glory and girl ይባላል። Gold ማለት ሀብት ማለት ነው። ሀብት ነው አንዱ። ምን ያደርጋል? አንድን ሀብታም ሄደህ ብትጠይቀው የሀገሪቱ ወሳኝ ማን ነው ብትለው እኔ ነኝ ነው የሚልህ ሀብታሙ። ሁለተኛው glory፣ ስትማር ትዕቢት አብሮ ይመጣል። እኔ class ውስጥ ሳስተምር leadership ነው አንዱ ማስተምረውና ሳስተምር 3000 መጽሐፍ ነው ያነበብኩት አለኝ አንዱ። አንድ ጊዜ ተለቅ ያለ ሰው ነው። እኔ ደግሞ አሁን ነው ጸጉሬ ሸበት ያለልኝ እንጂ ፍሪዝ ነገር ነኝና ሲያየኝ class ኡን handle ማድረግ አልመሰለውም እና 3000 መጽሐፍ ነው ያነበብኩት ምናምን አለኝ እንደገባው ማለት ነው። አስበው እንግዲህ። እኔ ደግሞ እግዜር ይመስገን ያው ውጊያ ሰፈር ከርሜ ስለሆነ የመጣሁት በአንዴ ትጥቅ አልፈታም እና ምናምን ነው። So class ኡን ከፍ አረኩት፣ ከፍ አረኩት በደንብ ከነሱ level በላይ። እና ሁለተኛው ቀን ላይ ራሱ እጁን አወጣና class ኡ እየከበደን ነው አለኝ። እንዴት መሰል አልኩት። 3000 መጽሐፍ ስላነበብክ ትንሽ 3000 ቢያንስ 2000 ጋር ላድርሰው ብዬ ነው አልኩት። አይ ምናምን አለኝ። እንዴት መሰል አልኩት። Class ውስጥ ተማሪ መሆን ልመድ። ተማሪ ዲፕሎማ ሲኖር ሁሉንም አውቃለሁ ትላለህ። ዲግሪ ሲኖር የተወሰኑ ነገሮች አውቃለሁ ትላለህ። ማስተርስ ሲኖር ጥቂት ነገሮች አውቃለሁ ትላለህ። PhD holder ስትሆን ምንም አላውቅም ነው የምትለው። በዚህ ደረጃ ካልሆነ ትምህርትህ እያወቅህ በሄድክ ቁጥር ትትና የሚባል ጎንህ ላይ ካልመጣ፣ አሁን የኛ ሀገር ትልቁ ችግር ምንድን ነው? ገና የሆነች ወረቀት ሲይዝ ሰው puffed up ይሆናል። እኛ ያስቸግሩናል። አሁን ልናከማቸው ስንል you know what, theory ህን ጣልና በቃ ታማሃል። ሐኪም ቤት ነው አሁን ያለው። በቃ ሐኪም ቤት ትታከማለህ። So መሪ በጣም ስነ ስርዓት መያዝ ያለበት እዚህ ሀገር not only የተማረ ሰው ብቻ ሳይሆን ቅድም ያልኩ ሰባቱን የሚመሩ ሰዎች መታከም አለባቸው። እዚህ ሀገር መታከም ለእኛ ሆስፒታል ወይም ክሊኒክ ግብአት እንዲሆኑ አይደለም። ጠባዩ የመሪነት ጠባይ ያሳምምሃል። አንተ አይተህ እኮ በዚህ ጋር ሊሄድ ነው ምናምን ስትል እኮ ብዙ ሰው ገና ስላላየው አንተ የምትሄድበትን ቦታ አንሄድም ውሸቱን ነው ምናምን ይባላል። አጼ ምኒልክ እኮ መኪና ሲያመጡ እኛ ሀገር የመኪናዋ ስም የሰይጣን ፈረስ ነው ስሟ። ምን ማለት ነው? ሰውየው የምትሄዱበት መኪና መጣው ሲሉ ሰይጣን አመጡ። ሲኒማ ቤቱ የመጀመሪያ ሲኒማ ቤት ሰይጣን ቤት ነው። So መሪ ስትሆን የምትመራው ህዝብ አንተን understand አለማድረግ፣ ከዛ የ resource እጥረት አለ። ትላልቅ ህልም አለን እኮ እኛ አይደለ? ይሄ አሁን የቴሌቪዥን ጣቢያ ትልቅ ህልም አለው። Resource እጥረት አለ እዚህ ሀገር በሆኑ group ኦች ነው የተያዘው። ትታገላለህ። እንዴት አትታመም?
በጣም ነው የምትታመመው። ከዛ አሁን የተማረው ሰው ምን ይባላል ኢትዮጵያ ውስጥ? መማር ምን ያደርጋል? በጣም ብዙ የሚሰሩ እንትኖች አሉ አይደለ? ቁጭ ብሎ ተመርቆ ቁጭ ብሎ አንድ የተመረቀ ሰውዬ ከስምንተኛ ክፍል ያቋረጠው
ሲያነጻጽሩት
በ V8 ወርዶ እንኳን congratulation ሲለው ተብሎ አሁን specially በጣም ትምህርት እየተሰደበ ያለበት ቦታ ነው ኢትዮጵያ ውስጥ። So እነኚህ ሰዎች ምን ይሆናሉ? የተማሩት ነገር value እያጣ ነው በሀገሪቷ ላይ፣ ይታመማሉ ማለት ነው። በዚህ ሰዓት የተማረ ሰው በደንብ ይታመማል። እኔ ለምሳሌ ሰዎች ያገኙኛል። ሲያገኙኝ ትምህርት ግን ምናምን ይሉኛል ማለት ነው። ነጋዴም ነኝ እላቸዋለሁ። ቢዝነስ እሰራለሁ። አሁን እንደ ድሮ lecturer በመሆንህ society ውስጥ value የለህም። ያ ከየት መጣ ሲባል እንዳልኩ እዚሁ እንድንመጠመጥ ስለሚፈለግ ለትምህርት ዝቅተኛ ግምት እንድንሰጥ ተማሪዎቻችንን ብትመለከታቸው። So እኔ ማንኛውም leader ኢትዮጵያ ውስጥ check ማድረግ አለበት ራሱ። አንዴ እኔ የኔ ብሔር የሆኑ ምሁራን ጠሩኝ። የኔ ብሔር የሆኑ already deny ማድረግ አልችልም። ሲጠሩኝ አይ የተማርኩት እኔ ሁሉም ሀገር ነው። የሆነ ብሔር ሰው እስክሪብቶ ገዝቶልኛል፣ የሆነ ሰው ደብተር ገዝቶልኛል ምናምን፣ የሁሉም ዕዳ ስላለብኝ አልመጣም። አለቀ። እንደዚህ መባል መጀመር አለበት ኢትዮጵያ ውስጥ። የተማርነው አማርኛ ማን እንዳስተማረህ፣ English ማን እንዳስተማረህ፣ ባዮሎጂ ማን እንዳስተማረህ ብትሄድ የተለያየ ብሔር ነው ያስተማረህ። So መጀመሪያ ይሄኛውን ማቆም ስለታመምን ይመስለኛል እኛ ሰፈር የገባ ነው። የታመመ ሰው ከተራራ ወርዶ mountain ነው የሚባለው። By the way ትምህርት አንዱ mountain ነው። ከተራራ ወርደህ እንትን ውስጥ አትገኝም የተማርክ ሰው ስትሆን። የመጀመሪያው እንደውም እንትንን እኔ አይደለሁም፣ እኔ ለሁሉም ሰው ነው የተማርኩት የሚለው ማምጣት ያለብን እኛ ነን ብዬ አስባለሁ። ግን ህመማችን ይመስለኛል እዛ ጎጥ ውስጥ የወሰደን። ስትታመም ደግሞ ቅድም እንዳልኩህ ወዴት ትሄዳለህ? ህመምህ ይሄ አንዱ ego በጣም ጠቃሚ ነው። ይሄ እንድትቆም ያደርግሃል፣ ማንነትን ይዘህ እንድትቆም። ሲበዛ ግን ego ምን ያደርጋል መሰለህ? እኔ ማለት ትጀምራለህ፣ እኛ ማለት አትችልም። ከዛ ከተራራው ትወርዳለህ ማለት ነው። ስለዚህ ህመማችን በደንብ ነው ያለው፣ ሁላችንም ታመናል። እንኳን የትምህርት ተቋም እየመራህ ለሀገር የሚጠቅም ነገር contribute አደርጋለሁ ምናምን stress አለ በዓለም ዙሪያ። ከኮቪድ በኋላ የመጣው ዓለም ስሙ የ stress እና የ crisis world ነው የሚባለው። Manage መደረግ ይፈልጋል። ስለዚህ stress መሪ ስትሆን አለ። ለምሳሌ ባለፈው የወጣው ጥናት 70% ስራ ፈጣሪዎችና መሪዎች በአእምሮ ህመም ይሰቃያሉ ይላል። 70% ከፍተኛ እኮ አይደለም። ድንጋይ አይወረውሩም፣ ልብሳቸውን አያወልቁም። ግን ምን አለባቸው? ድብርት አለባቸው። ድብርት ዞር በል እባክህ ምናምን ሊል ይችላል። ማንንም አልሰማም ምናምን ሊል ይችላል። ማንንም አልሰማም normal ሆኗል ኢትዮጵያ ውስጥ አሁን። እንዴት አሰማም? So ህመማችን ግልጽ ነው፣ ይታያል። በደንብ ነው የሚታየው። ስለዚህ ማድረግ ያለብን ምንድን ነው? በተወሰነ መልኩ በሃይማኖቱ መታከም፣ ሃይማኖቱም ያክመናል። By the way ስነ ልቦና ብቻ አይደለም። ኢትዮጵያ ውስጥ ሰዎች በሃይማኖት ነው እየታከሙ የመጡት ረጅም ዓመት። እረፍት ማድረግ፣ ድሮ ሰንበት የሚባል ነበር። አሁን ሰንበት የሚባል የለም። ሰንበት ማለት በሳምንት አንድ ቀን እንኳን ማረፍ አለብህ። በሳምንት አንድ ቀን ቁጭ ብለህ ራስህን ማየት። አሁን በቃ ያሯሩጥሃል። ልክ የ physical የሆነው engagement ስጨርስ ስልክህ ለደቂቃ እጅ ላይ ነው ያለው። እየበላን ራሱ እንደዚህ አይደለም ምናደርገው። መቼ አርፈን ነው ታዲያ ጤንነታችንን ማረጋገጥ የምንችለው?
ስለዚህ ይህ አንድ ህመማችን ለመነጋገር እንደ ምክንያትነት ልናነሳው እንችላለን። ቅድም አንስታችሁታል ነፋሲል፣ አንዳንዶች ሀገር ትቅደም ብለው መስዋዕትነት የሚከፍሉ አሉ። በሁሉም ዘርፍ በሁሉም ማንሳት እንችላለን። አንዳንዶች ደግሞ ቅድም እንዳላችሁት ብሔሬ፣ ሰፈሬ እንዲሁም ደግሞ ይሄ በቃ ጎጠኝነት ይቅደምብኝ ብሎ የሚታገል የሚያታግልም አለ። ይህ ደግሞ ለአንዲት ሀገር አላስፈላጊ እንደሆነ የምናየው ነገር ነው። ምክንያቱም አሁን እኛ በዚህ ሰዓት ቁጭ ባልንበት ሰዓት መውጫ መግቢያ ያጡ ብዙ ዜጎች እንዳሉ ሙን ነው ይታወቃል። ስለዚህ መንግስት የራሱን የሆነ ኃላፊነት ሊወጣ ይችላል፣ የሚመለከታቸው አካላትን በተመሳሳይ። ነገር ግን በዚህ በብሔር፣ በሰፈር፣ በቡድን የተደራጁ አካላቶች ደግሞ በዚህኛው በኩል ደግሞ አሉ። በዚህ ደግሞ መስዋዕትነት ለሀገሬ ብሎ የሚዋደቅ አካል ሊኖር ይችላል። በእነዚህ ሁለት ተቃርኖ አካሄዶች ሀገር ትገነባለች ወይ? እንዴትስ ማስታረቅ እንችላለን እነዚህ ነገሮች? እርግጥ ነው የመጨረሻው ሄዶ ሄዶ ዋናው ነጥባችን ቁጭ ብሎ መነጋገር የሚለው ነገር ነው ዋናው ገዢ ሊሆን የሚችለው። ግን ቁጭ ብለን እንዳንነጋገር የሚያደርገን ነገር ደግሞ ብሔር፣ ማህበረሰብ፣ ሰፈር የሚባለው ቡድንተኝነት ስላለ እነዚህ ሁለት ተቃርኖዎች በዚህ መስዋዕትነት፣ በዚህ ደግሞ ሰፈርተኝነት ወይም ደግሞ ብሔርተኝነት አስተሳሰቦች አሉ። እንዴት እናስታርቃቸው?
እዚህ ላይ እኔ ማነሳው የማስበው ወደ ሰብአዊነት መመለስ አለብን ነው። ማለት ያው ሰብአዊነትን ካሰብክ ወደ እምነት ላይም ወይም ደግሞ ማህበራዊ ሳይንሱ ላይም ስትመጣ ሶስቱም ጋር ብትወስደው የመጀመሪያ ሰብ የሚለው ሰብአዊነትን ማሰብ ነው። በቃ ልክ እንደ ሀገር መጀመሪያ ማለት ድንገት ያው ስታነብ ስታየው በ19ኛው ክፍለ ዘመን መግቢያ ወይ 18ኛው ክፍለ ዘመን ማብቂያ ላይ ምዕራቡ ዓለም ተፋጭቶ ተፋጭቶ አብቅቶ ወይም ትቶት በቃ አላዋጣውም ብሎ የተውን እኛ ደግሞ 21ኛው ክፍለ ዘመን ላይ ሆነን እሱ ነው ሀ ብለን እየጀመርን ያለ ነው። ሰዎች ወደፊት እየሄዱ ነው፣ እኛ ደግሞ ወደኋላ እየተመለስን ነው። ስለዚህ እንደዚህ አይነት አስተሳሰቦች አንድ መውጣት አለብን ነው። አንድ አሜሪካዊ ምንድነው የሚያስቀምጠው? ዘረኝነት ወይም ደግሞ ብሔርተኝነት የጭቁኖችና የጠባቦች አስተሳሰብ ነው ብሎ ያስቀምጠዋል። አሁን መጨቆን መገፋት ሳይሆን ራሱ ቅድም ዮሐንስ ይመስለኛል ምርጥ የገለጸው ሂደት አለ። እኔ ራሴ ማንነቴን መቀበል ካሰብኩኝ ተጨቁኛለሁ የሚል ስሜት ነው የሚመጣብኝ። ግን አልተጨኮንኩኝ፣ መጀመሪያ እኔ እኔነቴን መቀበል ነው። እኔነቴን ከተቀበልኩኝ ወደ ዘረኝነት፣ ወደ ብሔርነት፣ ወደ እምነት ካባ ውስጥ ላይ መግባትን ያስቀምጣል ነው። ብዙ ጊዜ ላይ ይታወቃል። ከእስልምና አስተምህሮት አሁን ብትነሳ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሚያስቀምጡት ጥሩ ንግግር አለ። ይህ ዘረኝነት ጥንብናትና ተዋት ነው የተባለው። ቅድምም አንድ የቁርአን ምዕራፍ ሳነሳ ምንድነው ጎሳ ነገድህ ምን እንድትተዋወቅበት ነው እንጂ እንድትበላለጡበት ወይም እንድትፎካከሩበት አይደለም። ወይም ደግሞ ሁላችሁም ብሎ አስቀምጦታል። በጣም ስለሚያጅበኝ ነው። እንደ ሙሽጥ የማበጠሪያ ጥርስ እኩል ናችሁ። አሁን እኛ ጋር ኢትዮጵያ ላይ 90 ምናምን ሰው ክርስትናውን ጨመረ እስልምናውን ጨመረ አማኝ ያለባት ሀገር ናት ካልን መጽሐፍ ቅዱስ በተወሰነ ሳንብ ስለ ብሔር ወይ ደግሞ ስለ ምናምን አይደለም የሚያስቀምጠው፣ እኩል ነህ በቃ የአዳም ልጅ ነህ ብሎ ካስቀመጠ ወደዚህ mind ውስጥ ላይ ከገባን እኛ ግን እያየን ያለ ነው ሀ ብለን እኮ ቤተ እምነቶቻችን ጋር ነው። ቤተ እምነቶቻችንም እኮ ወዴት ገብተዋል? እዚህ ጋር የፈጣሪ ቃል ወይም ደግሞ እንደዚህ ሂደት ምናምን መንገድ ነው የሚባለውን ትቶት ወደ ብሔርተኝነት ውስጥ ገብተናል። ልክ ትምህርት ቤቶቻችን ስንሄድ፣ ቀበሌዎቻችን የሆነ ምናምን ስንመጣ እከሌ እኮ ሰብአዊ ፍጡር ነው ሳይሆን የት አካባቢ ሰው ነው፣ ይህ ሰፈር ነው እያለን ገብተናል። እነዚህ ሂደቶች ህግ ላይ ተጽፈዋል። ለምሳሌ ሁሉም ሰው በህግ ፊት እኩል ይባልና እኔ የሆነ ወረዳ ላይ ብሄድ የሆነነቴ ነገሬ ይታያል። የሆነ ክልል ላይ ብሄድ እሱማ የኛ እኮ የኛ ሰው አይደለም ነው፣ በአብዛኛው የምትገለጸው የኛ ሰው አይደለም ነው። ከዚህ አስተሳሰብ ከዚህ ጠባብነት ነገር ካልወጣን የምንሄደው ወደ 18ኛውና ወይም ደግሞ ማለት ወደ 17ኛው ክፍለ ዘመን ነው የምመለሰው። ምክንያቱም French Revolution ስናይ እኮ አላዋጣቸውም እኮ፣ ሳያዋጥ እነሱ ትተውት ለእኛ ግን ቅድም እሳቸው አቶ ፋሲል ምርጥ ገልጸውታል። እኛ ያለንን እሴት develop አድርገን መስጠት እያለብን ግን እኛ import እያደረግን ያለው background እነሱ ሰዎች ያልሰለጠኑበትን መንገድ እነሱ ወደ መሰልጠን ብለው መሰይጠን የሆኑበትን እኛ እየወሰድን ነው። ልክ ቅድም ሲያነሳው ለምሳሌ አፄ ምኒልክ ላይ የሚነሱ ማለት ጥሩም መጥፎም ትርክቶችን ወስደን እንደ ሀገር ግንባታ ላይ ግን ምርጡ ተሞክሮ የምንወስድበት አለ። እንደ ርኩስ እየታዩ ግን አንድ ያሳዩን ነገሮች አሉ። ቅድም ሲኒማው ተነስተዋል። ቴሌን ማንሳት እንችላለን፣ መብራቱን፣ መንገዱን፣ እነዚህ ነገሮችን pause አድርገን ከነዚህ ብንቀጥል ያስኬደናል። ያንን ግን እየናርከው ስትመጣ ደግሞ ወደኋላ ነው የምትመለሰው። ያኔ ነበር ወይ ወይም ደግሞ ዲሞክራሲ ተብለን በእኛ በእድሜ ባየንበት ዘመን ነው ይህ ሰፈርተኝነት ብሔርተኝነት የነበረው ነው ወይስ ያኔ ነው ታፈነን ነው ወይ ነው? ልክ አሁን በንጽጽር ማንሳት እንችላለን። ልክ የንጉሳዊ ስርዓቱን፣ የደርግ ስርዓትን፣ የኢህአዴግ ስርዓትን የትኛው ላይ ሰዓት ነው እንዲህ ሰዓት የሄድ ነው? ምክንያቱም ሰዎች መቀስቀሻ ማታገያ የተጠቀሙበት አንዱ ዘርህ ነው። በጣም ከሚያጅበኝ አዲስ አበባ ውስጥ ተወልጄ አድጌ ክልል ላይ ተመርቄ ክልል ስገባ በጣም ያዘንኩበት አለ። አንድ ቋንቋ፣ አንድ እምነት፣ አንድ ብሔር የሚባለው እየተከተሉ የላይ ሰፈር የታች ሰፈር የሚባልበት ክልል ላይ ታያለ። የወረዳው አስተዳደር ከዚህ ሰፈር ከሆነ ምክትሉ ከታች ሰፈር ነው ብሎ ያስቀምጣል። ይሄ ማለት ከእንደገና ደግሞ ሰው ደግሞ ስትመጣ ደግሞ እከሌ እኮ የዚህኛው ጎሳ ነው ያኛው የጋሳ ካለን አንድ እርምጃ ፈቅ አያደርገንም። ቅኝት ብናደርግም እውን መሰረተ ልማት በአግባቡ ተደርሷል ወይ ነው። ልክ የሆነ አመራር ሲመጣ መሪው እንዳይመራ የሚያደርገው አይ ከዛ ሰፈር አይደለህም እንዳልባሉ ነፃ ሆኖ ቅድም ጥሩ ምሳሌ መሪውን እንዳንከተለው መሪውም ነፃ ሆኖ እንዳይሰራ እነዚህ ነገሮች ማነቆ ሆነዋል ነው። ስለዚህ የመጀመሪያው ይህ ከዘረኝነት ማለት ከእኔ ብቻ ነኝ ከሚለው ነገር ላይ ወጥተን ሁሉም በፈጣሪ አምሳያ የተፈጠሩ ምናምን የሚባሉት ዝርቄት ፈጣሪ እንደዚህ ደጅ የአዳም ምናምን ብለን ካልን ፈጣሪ የፈጠራቸው ፍጡራን ናቸው ብለን ካሰብን እንደየእምነቶቻችን ነው። ልክ እዚህ ጋር ልክ ሰው ልክ ክርስትናው ላይ ሰው እንደዚህ የተፈጠረው በፈጣሪ አምሳያ ካለ እስልምና ደግሞ ሰው የፈጣሪ ፍጡር ነው ብሎ ካለ ይህንን ከተቀበልኩኝ ዘረኝነቱ አይደለም የሚያስቀምጠኝ፣ እምነቴ ምንድን ነው ያስቀመጠ ወይ ገነትን ለመግባት ወይ ጀነትን ultimate goal ኣችን ማለት ድንገት እምነት የሌለው ካልሆነ ultimate goal ኤ ጀነት መግባት ነው የምል ከሆነ ዘረኝነትን ሰፈርተኝነቱን አስቀምጨው ፍትህ የሚለው ደግሞ እምነቶች ላይ መጀመሪያው አለ አይደል? ለማለት አሁን መጽሐፍ ቅዱስ ሳነብ እስልምናም አንድ ያልሰለመ ሰው ከሆነ ያን ሰው ልታስብለት እንደሚገባ ያስቀምጥላል። ክርስትናም ደግሞ የጠፉ በጎች ብሎ የሆኑና የሚልን ለማምጣት ካሰበ በቃ ሰብአዊ ፍጡር እኮ ነው። ለሰብአዊ ፍጡሩ እሱ ገሃነም እንዲገባ ብለህ ጸልይ አይደለም የሚልህ። ከዚህ ማለት አሁን እኔ የእምነት ሰውኛ አይደለም ሳነብካ እንደ ህግ ግን ህጎቹ ላይ ጥሩ ነገር ተጽፏል። ይህ እኩል ናችሁ፣ ዘረኝነትን የሚለውን የህግ የበላይነትን አስቀምጠዋል። ሁሉም ሰው ፊት በህግ ፊት እኩል ነው። ግን እውን ነው ወይ ነው? እኔ የሆነ ቢሮ ሲሄድ discriminate ወይም ደግሞ stigma አድሎ መገለል የለም እንዳልል ህጉ ላይ ካለ ግን ያመጣና ሰፈርተኝነት ውስጥ ይከተኛል። የዚህ ክልል ነው፣ የዚህ ሰፈር ነው። ሁሉም ሰው በፈለገበት ቦታ የሚንቀሳቀስ ወይም ሀብት የማፍራት መብት ካለ ግን ሰፈርተኝነቱ ደግሞ አጥሮ ይዞናል። እዚህም እዚያ የምናያቸው ግጭቶች የዚህ ውጤቶች ናቸው እና ስለዚህም ከዚህ ወጥተን ግን እንደ ሀገር እኔ ማለት በጣም የሚያጅበኝ ዲያስፖራው ምንም ልክ ውጭ ሲወጣ ሀገር ይመጣል። ሰፈር ግን ሲመጣ ወደ ኢትዮጵያ ደግሞ ሲመጣ ክልል ቅድም በሙራ እንዳል እስኪ እዛ ጋር ኢትዮጵያዊ ብለን እንደምንለው ዘንድ እዚህ ውስጥም እያሉ እዛ ጫፍ ሲነካ እኔም የሚያመኝ ከሆነ ምስራቁም ምዕራቡም ሰሜኑም ደቡብ የሚነካ የሚያመኝ ከሆነ ግን ወደ ቀደምትነት ሀያላነታችንና ለሌሎችም ሞዴል መሆን እንችላለን የሚል የኔ አስተሳሰብ።
የሚጨምሩት ነገር አለ?
ጥሩ ነው። ይሄን በሁለት ነገር በተለይ አሁን ባደረግነው ውይይት ውስጥ ትምህርት ወሳኝ ነው። መማር ደግሞ ስንል ራስን ለመጥቀም በጋራ ለመጠቀም ነው። ስለዚህ በመማር ሂደት ውስጥ እንዴት ነው ስንል ደግሞ በግል ብልጥ መሆን፣ ቀጥሎ በጋራ ብልጥ መሆን እና እነኚህ ነገሮች እንደተባለ ሕግ የበላይነትን በውስጣቸው እና ከምንም በላይ እግዚአብሔር አእምሮን ለእያንዳንዳችን አእምሮ የሰጠን እሱ የፈጠራቸው ማለቂያ የሌላቸው እውነቶች ውስጥ አንዳንዷን እንድንመዝ ነው። መዘን ሁሉንም ተጠቃሚ እንድናደርግ ለሁላችንም ደግሞ በጋራ ሕሊናን ለሁላችን ስል የሰጠን የተሰሩ እውነቶችን ተቀብለን እንድንፈጽምና እንድንሰራ ነው እና በዚህ አገባብ ሳይ ጥቁር ሕዝቦች ይሉኛል። ጥቁር እኔ ሸብቷል። ይኸው የወንድሜ ጺም ወይንም ይሄ መጋረጃ ጥቁር ነው። ይሄ ጥቁር ነው። ይሄን የሚመስል ሰው አይተህ ታውቃለህ? ነጭ አሉን። ነጭ ፈረንጆች ነጭ ያረከው ሸሚዝ ነው ወይንም ይሄ ወረቀት ነው እና የፈረንጅ መልክ ይሄን ይመስላል ወይንም እሱን ሸሚዝ ይመስላል አይመስልም። ስለ እግዚአብሔር እኮ ዓይናችንን የሰጠን እንድናስተውልና የሚነገረን ውሸት ማፍረስ እንድንችል ጭምር ነው። በተለይ ከ script ጥቅስ ላይ ኤርሚያስ 13:23 ነው። አሁን ኢትዮጵያዊ መልኩን ፈረንጅ ዥንጉርጉርነቱን ይቀይራል። ማን ነው ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይቀይራል ይላል። Okay፣ አሁን ደግሞ እኛ ሁሉ መረጃ አለ፣ ኢንተርኔቱ አለ፣ ሄደው የመጡትም አሉ። እና እንዲሁስ ቢሆን በረዶውን ጣቱን ፈረንጅ መልኩን ይቀይራል፣ ፈረንሳይን የሚመስል ሰው ማለት ነው። እና ከዚህ አንጻር መማር ይሄን ማየት ማስተዋል መቻል ነውና ኢትዮጵያኖች ይሄን ከግምት ማስገባት አለብን። የሰው መዳኛ መፈጠሪያም እንደሆነ ጭምር መዳኛም ስለሆነ እና ሌላው በተለይ በተቋም ደረጃ አንድ የሚገርመኝ የገንዘብ ሂሳብ ይሄ የ banking specialized field ነው። እኔ ልጅ ሆኜ እሱ ነው የተማርኩት። ሀብት በደንብ በሳይንስ ዘዴ እየተመዘገበ ነው የሚሰራበት እና ብሩ በእኛ ነው። ብር ከሌለ ባንኮች ሊኖሩ አይችሉም። እስቲ አሁን የትም ባንክ ሂዱ፣ ብርን ዝቅ ዝቅ ዶላርን ከፍ ከፍ ያደርጋሉ። እንዴ መማር በግልና በጋራ ብልጥ ለመሆን እንጂ በግልና በጋራ ሞኝ ለመሆን ነው እንዴ? እንዴት ነው የሀገርን ሀብት አሳልፈ የምትሰጠው ሲባል ምናልባት ይሄ ነገር በደንብ ሲታይ ቅድም ካልነው ይሄ የማንነት ጋር በተያያዘ የትም ዩኒቨርሲቲ ተምሮ ይውጣ መርምሮ አስተውሎ መስራት ከውስጡ ምን ያህል እንደተገፈፈ ሁሉ ነውና የሚያሳየው። እዚህ ላይ በዋናነት እውቀት ወደ ውስጣችን ሊገባ ዋናው መሰረቱና ምንጩ ነፃ መሆን ነው። እኔ አሁን ኢትዮጵያ ሲቪል ሰርቪስ ኮሌጅ ሁሉ አስተምር ነበረ። እዛ ካድሬዎችን፣ ሚኒስቴሮች እንደዚህ ነው እና ላስተማርናቸው ነገር የለም፣ አንዱንም አልተገበሩም። ምንድን ነው ሚስጥሩ ስንል የሰው ልጅ በዘር አገባብ ከተደራጀ እውነትን ለይቶ አውቆ አምኖ የመለወጥ ነገር ይገፈፋል ማለት ነው። እና ከዚህ አንጻር እነኚህ መሰረታዊ ተግዳሮቶች መለወጥ አለባቸው። ትክክለኛውን ሁለንተናዊ የምናየው በተለይ በምልከታ የተደገፈ እውነት ማንም ቢሞክረው ቢሄድበት ያንኑ ስለሆነ የሚያመጣው እና ይህ መማር በግል ቀጥሎም በጋራ ብልጥ ለመሆን ስለሆነ እውነት ደግሞ ከውስጥ ነው የሚፈጠረው፣ import አይደረግም። እና እነኚህ ነገሮች መታየት አለባቸው ብዬ ነው።
መልካም። ህመማችን ብዙ ነው እንግዲህ ስፍር ቁጥር የለውም። ይሄ ነው ይሄ ነው ይሄ ነው ይሄ ነው ካልን በሰብአዊ መብት ረገጣዎች ከመጣን ህጉ ምን ይላል? ቅድም ሙስጠፋ ስታነሳው የነበረ ነገር ነበር። ህገ መንግስቱ እንደዚህ ይላል፣ አተገባበሩ ግን እንደዚህ ነው የሚሉ ነገሮች አሉ። ስለዚህ በብዙ መንገድ ማንሳት እንችላለን ማለት ነው ህመማችን። ስለዚህ ህመማችን ብዙ ነው። ህመማችን አያሌ ነው። አንዳንዶች እንዴት እናክመው? አሁን ለምሳሌ እኔ ስለ አንተ ስህተት ሳወራ እኔ ስህተት የለብኝም ብዬ እየደመደምኩ ሊሆን ይችላል አንዳንዴ እንትን የምለው እና ነገር ግን ህመማችን ብዙ ከሆነ እንዴት ነው ልናክመው የምንችለው? በመሰረቱ ህመማችንስ የጀመረው መቼ ነው? እንደ ማህበረሰብ እንደ ሀገር እዚህ ውስጥ እንድታካትል የምፈልገው የሀገር መሪው አለ፣ ባለስልጣኑ፣ አመራሩ፣ በሁሉም ዘርፍ ውስጥ ያለ ፖለቲከኛው አለ፣ ጋዜጠኛው፣ ሚዲያው አለ፣ የተለያዩ ሙያዎች አሉ። ስለዚህ እንደ ሀገር በቃ ኢትዮጵያ የምትለው ነገር አለች እና እንደ ማህበረሰብም የቱ ጋ ነው የተሳሳት ነው፣ እንዴት ስናክመው፣ ስለ ልቦናችን ውስጣዊ ማንነታችን መቼ ነው የተሸረሸረው፣ እንዴትስ ልንመልሰው እንችላለን?
ለሀገሬ እሞታለሁ ምናምን ብዬ አሁን ሳድግ ግን ለካ እናቴ ስታለቅስ መመለስ ነበረብኝ። Because እኔ ስመለስ እናቴ የለችም።
ፓርላማ እንዴት የስድብ ትምህርት ቤት ይሆናል? እና እነኚህ ነገሮች መታረም ያለባቸው ነገሮች ናቸው።
ልክ አሁን ጦርነቱ አለፈ፣ አመት ምናምን ላይ ሰላሙ ግን አላግባብ በስልጣናቸው የተጠቀሙ ግለሰቦች አሉ።
በግጭቶችና በጦርነቶች ያጠፋናቸው ሀብቶች እንዳሉ ይታወቃል።
ይሄ የጦርነት ጉዳት መመዘኛ የለውም። ሀብቱ በጣም እየወደመ ነው።
ቆሟል እኮ ስታየው። ከዛ መሽተት ሲጀምር ነው okay ሞቷል ማለት ነው የሚሉት ሰዎቹ ማለት ነው። So መሽተት ጀምረናል በደንብ።
በሰሜኑ ጦርነት ወደ 28 ቢሊዮን ዶላር ውድመት እንደደረሰበት በጥናት ተረጋግጧል።
የመከላከያው ሚኒስቴር ከብሔራዊ ባንክ ጋር አጠገብ ለአጠገብ የተሰራው ብሩን በጋራ እንዲጠብቁ ነው።
ህግ አውጪው ህጎችን ሲያወጣ የሚቻል የሚረጋገጥ የህዝቦችን ሰላም፣ ደህንነት እና ልማት ብልጽግና የሚያስቀጥል ህግ መሆኑን አረጋግጦ ማውጣት አለበት።
4 ቀን በታጣቂዎች እጅ ወድቄ ነበር።
ከተከሰተ በኋላ እነዚህ ሰብአዊ መብት ጥሰቶች ከተከሰቱ በኋላ አፋጣኝ ፍትህ አለማግኘት በተደጋጋሚ ይስተዋላል።